ብዙ ሰው ሴት ለ leadership አትሆንም ብሎ ያስባል። እኔ በሱ አልስማማም። GIS ምንድን ነው? አንድ ነገር የት፣ መቼ፣ በምን ተከናወነ የሚለውን ነገር የሚመልስ ነው። ጥሩ service ለመስጠት፣ good governance ለመኖር መኖር ያለበት ነው። የቤት ቁጥር እኛ ነን የጀመርነው ያስገባነው። ስንት ቤት እንዳላቸው አያውቁም። ከተማ ውስጥ ስንት ግብር ከፋይ እንዳለ አያውቁም። የቱ ተከፍሎ አያውቁም። ይሄንን system ከመስራታችን በፊት ስራ ብዙ ሆኖ መስራት ቢቻል ብዙ ጊዜ እኛ ሀገር አይሳካም እንጂ ስራ በጣም ያድግ ነበር ብዬ አስባለሁ። ያ የስራው ፈጣሪ ወይም ስራውን own የሚያደርገው ሰው ሁሉንም እንዲያውቅ ይጠበቃል እና በዛ የተነሳ እኛ ብዙ አላደግንም ብዬ አስባለሁ።
አሁን ለደረስሽበት ስኬት ምን ያክል hard work ነው፣ ምን ያክል luck ነው በ percentage ብታስቀምጪው?
አዎ፣ አይ እኔ ብዙ እድል እኔ እንጃ አላውቅም፣ መኖሩን እርግጠኛ አይደለሁም። እድሌ ነው ልትል ትችላለህ ሲሳካ፣ ግን ዝም ብሎ አይመጣም። ያ ነገር የሚመጣው አንተ ጋር ስለሰራህለት ነው። ብዙ ነገር በኃይል ያሰብከውን መስመር ይዞ ላይሄድ ይችላል። So it's okay። ዛሬን celebrate አድርጎ፣ ዛሬን አጣጥሞ፣ ዛሬን አድንቆ ወዶ ማለፍ ለውጥ አለው፣ ትርጉም ያለው ህይወት እንድትኖር ያደርጋል ብዬ አስባለሁ አሁን ላይ ሳየው።
Episode ከመጀመሩ በፊት የ partner ኣችንን ማስታወቂያ ሰምተን እንመለሳለን።
መዘመን እንዴት ደስ ይላል!
Brand ኣችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ኖህ ሪል ስቴት ለእርስዎ አንድ ጥያቄ አለው። በሪል ስቴት ላይ አሁን ትልቁ ጉዳይ ምን ይመስሎታል? ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ወይም ቅናሽ አይደለም። የቀሪ ህይወቶ ማረፊያ ያለ ሀሳብና ያለ ጭንቀት ቤቱን ያስረክቡኛል አያስረክቡኝም ሳይሉ እምነቶትን ጥለው በጥቂት ጊዜ ቤቶን የሚያስረክቦት ቤት አልሚ አለ ወይ ነው። እኛ በ11 ዓመታት ውስጥ ከ32 በላይ ፕሮጀክቶች ከ9000 በላይ ቤቶች አጠናቀን አስረክበናል። እኛ የምንሸጠው ቤት አይደለም፣ ታማኝነትን እንጂ። ሁሉም ያውቁናል እናም ያምኑናል። ያልተገነባ አንሸጥም።
ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ እንግዳችን አስቴር ሰለሞን ነች። አስቴር ሰለሞን በብዙ ኢንዱስትሪ ላይ ትልቅ contribution ያላት entrepreneur ነች። GIS ን pioneer በማድረግ በጣም ትታወቃለች። ድርጅቷ Information System Services PLC ይባላል። የኢትዮጵያ ብዙ ነገሮችን digitalize ያደረገ ነው። በተለይ መሬት ይዞታ ላይ፣ mining exploration ላይ፣ geospatial services፣ surveying services በመስጠት ይታወቃል። ሌላኛው hospitality ላይም ትልቅ contribution አላት። የሞዛይክ ሆቴል founder ነች። የኢትዮጵያ የአዲስ አበባ Hotel Owners Association ም ፕሬዚዳንት ሆናለች። ስለዚህ ስለ ኢንዱስትሪ አውርተናል። ሌላኛው financial sector ላይም ትልቅ ሚናና contribution አላት። እናት ባንክን ከመሰረቱት 11 ሴቶች መካከል ነች። ስለ financial sector ኡ አሁንም የ board chairperson፣ ስለ financial sector ኡ እና የእናት ባንክ ጉዞ አመሰራረት ላይ አውርተናል። Enjoy።
Business is mostly risk.
Just start. ካልጀመርክ የትም አትደርስም።
እዚህ ሀገር የሚገጥሙህ ነገሮች business book ውስጥ የሉ።
ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ የለም። በቃ።
እንኳን በሰላም መጣሽ።
እንኳን ደህና ጠበቃችሁኝ።
ስለመጣሽ በጣም ነው ደስ ያለን። ግን የተወሰነ ለ audience ኡ ራስሽን አስታውቀሽ ብንጀምር ደስ ይለናል።
Okay፣ እንደተባለው አስቴር ሰለሞን እባላለሁ። እዚሁ አዲስ አበባ ተወልጄ ነው ያደግኩትም ያረጀሁትም እዚሁ ነው። የሶስት ሴቶች ልጆችና የሶስት የልጅ ልጆች ያሉኝ ሴት ነኝ። ባለትዳር ነኝ። በትምህርት ዝግጅቴ የመጨረሻ ዲግሪን የወሰድኩት በ GIS ነው።
ከዛ በፊት ግን አለማያ ዩኒቨርሲቲ የመጀመሪያ ዲግሪን በ agricultural economics ወስጃለሁ። ቢዝነስ ከጀመርኩ ብዙ ጊዜ ነው፣ ወደ 28 ዓመት እንደዚህ ይሆነኛል። አሁንም በተለያዩ ቢዝነሶች ላይ ያለሁ እንደዛ ነኝ።
እንዴት ገባሽ ወደ ቢዝነሱ አለም?
ወደ ቢዝነስ እኔ በደርግ ጊዜ ነው ትምህርት የጨረስኩት፣ የመጀመሪያ ዲግሪ ያዝኩት ማለት ነው። እና የዛን ጊዜ ከመንግስት በስተቀር ሌላ ቀጣሪ የለም። So እንደውም እኔ ትንሽ አመፀኛ ስለነበርኩ በራሴ ፈልጌ ነው ያገኘሁት። ግን በምርጫም አይደለም፣ በቃ ያሉህ ቦታ ነው፣ እጣ ወጥቶ ነው የምትመደብ የነበረው። እና almost ብቻ መንግስት ጋር መስራት ሌላ አማራጭ ያልነበረው ስለነበር መንግስት ቤት ነው ተመድቤ የሰራሁት። ትንሽ አመት ከሰራሁኝ በኋላ ግን ያን ጊዜም ቢሆን መውጫ ስለሌለው ነው እንጂ የቢዝነስ ላይ መሆን ፍላጎቱ አለኝ። ግን በዛን ጊዜ የሚጋብዝ ነገር አልነበረም። በዛ የተነሳ ትንሽ አመት እሱን እንደሰራሁ የመንግስት ለውጥ መጣ፣ ኢህአዴግ መጣ ማለት ነው። እና በዛ ጊዜ ውስጥ ደግሞ ከዛው ከስራ ላይ ወደ ውጭ ተላኩኝ ለትምህርት፣ ወደ ኔዘርላንድስ ሄድኩ ማለት ነው። እዛ ጊዜ የተማርኩት ምንድነው? GIS for urban application የሚል ነበር፣ ITC የሚባል ዩኒቨርሲቲ። እሱን ተምሬ ወደዚህ ተመለስኩ። ልኮኝ የነበረው መስሪያ ቤት ምንም ዝግጅቱ የለውም ይህን ቴክኖሎጂ ለመጠቀም። Relatively በዛ ጊዜ እንኳን በኢትዮጵያ በዓለምም አዲስ ነው ቴክኖሎጂው። So it's like tool እና እሱን
ምን ነበረ ቴክኖሎጂ በዛን ጊዜ?
Geographic information system ነው የሚባለው GIS ን ስንዘረዝረው። So geospatial ወይም anything location ጋር የተገናኘ ነገርን or በቀላሉ አሁን ከትምህርት ቤት ጀምረን የምናውቀው map አለ አይደል? Map ሲደመር መረጃ ወይም information ማለት ነው። በሌላ አነጋገር ደግሞ እንደ smart map አድርገን ልናስበው እንችላለን። ወረቀት ላይ ያለ map ኦች ወይም digitally የምታውቁት map አለ አይደለ? ይሄኛው ግን GIS it makes it more smarter ማለት ነው። ሌላ ብዙ የተከማቸ database፣ በብዙ መንገድ የምናውቃቸው የ database application ኖች፣ ሶፍትዌሮች አሉ አይደል? እሱ የሚሰራውን ይሰራል። ግን በተጨማሪ ነገሮችን፣ ሁነቶችን location ጋር አገናኝቶ ያስቀምጣል። ስለዚህ ሁለቱ አንድ ላይ መዋህድ ለውሳኔ ለማንኛውም ስራ ላይ፣ almost ለሁሉም ስራ፣ ለሁሉም field ላይ ለውሳኔ የሚረዳ መሳሪያ ነው። እንደሱ
እዛኔ መንግስትም ሲልክ የሆነ map ነገሮችን ወደ ካርታ ለማምጣት ስለፈለገም ነው።
ብዙ ጊዜ centrally ነበር የሚመጣው። Scholarship የሚመጣው ከ higher education ምናምን የሚባል ነበር። ከዛ ይመጣና በየመስሪያ ቤቱ ምናልባት urban የሚል ነገር ስላለው፣ እኔ የ water supply, urban water supply ላይ ስለምሰራ ለዛ ይመስለኛል ወደኛ ጋር ይመጣ እንጂ ታስቦ አልነበረም። እኔ ከዛ በፊት ፕሮጀክት ላይ
እናርግ ምናምን ተብሎ ሰው ላክ ብሎ
አይ አይደለም፣ እኔም ብዙ አላውቀውም ነበር። በጣም አዲስ ነው። በውስጡም አንድ ሰው ነው ከዛ በፊት ይሄንን ተምሮ ያገኘሁት እኔ ሊሄድ ስል ኢትዮጵያ ውስጥ ማለት ነው እንጂ ብዙም አይታወቅም። ግን እሱ ሲመጣ ሁልጊዜ ያከፋፍላሉ ለሚመስላቸው መስሪያ ቤት። እንደዚህ እንዳሁኑ እንደናንተ ጊዜ ተጻጽፎ በራስ አቅም ሄድ ብታገኙ መስሪያ ቤቱ አይለቅም። እነሱ ሲፈልጉ ብቻ። Centralized ነበር በጣም። እና እንደሱ ሆኖ ከመጣ በኋላ ግን ውድድር አለ። እንደ ማስታወቂያ ይለጠፋል። ሁላችን እንወዳደራለን። በነበረን performance፣ በነበረን የስራ ልምድ እና ምናምን ታይቶ ነው የምንላከው ማለት ነው። እና እኔም ራሴ ምንድን ነው እሱ ብዬ ነው መጀመሪያ ትንሽ አጥንቼ ሄድኩት። አጥንቼ ስልህ እንዳሁኑ search አድርጌ ምናምን አይደለም፣ ኢንተርኔቱ ምኑም የለም በዛ ዘመን። እና እንደሱ ነው የሄድኩትና ይህንን የሚሰራ ቴክኖሎጂ ተምሬ የመጣው። ግን ተመልሼ የላከኝ መስሪያ ቤት ጋር ነው መመለስ ያለብኝ። ስመለስ ምንም ዝግጅቱም የለም፣ አያውቁትም ምን እንደሆነም። እና ቁጭ ብዬ በጣም ተበሳጨሁ። ምክንያቱም ምን ሊሰራ የሚችል ነገር ተምሬ እንደመጣሁ አውቃለሁ። ግን የሚፈልጋቸው መሳሪያዎችም አሉ እሱን ለመስራት፣ እንደ lab ነው የምንለው፣ የ GIS lab። እሱን ነገር አላገኘሁም። ትንሽ ቁጭ አልኩ። ግን ዝም ብዬ አሰብኩት፣ ተቀምጬ ብበሳጭ ምንም አላመጣም። ስለዚህ እስቲ ከተማ ውስጥ ምን እንዳለ ልወቅ ብዬ እረፍት ከመስሪያ ቤት ወስጄ CV ን አዘጋጅቼ ይሄንን ቴክኖሎጂ ሊጠቀሙ ይችላሉ የምላቸው መስሪያ ቤቶች ጋር እኔ ራሴ በግንባር መሄድ ጀመርኩ። Ministry of Agriculture በዛን ጊዜ እንደዚህ አንዳንድ ከመሬት ጋር የተገናኙ፣ እዚህ ሀገርም በብዛት የተጀመረው ከ land resource የመሬት ሀብት በማጥናት ነው። ስለዚህ እነሱ ጋር ሲሄድ አንድ master plan፣ የ river basin master plan እንደሚጠቀም አገኘሁ።
እና በዛን ጊዜ እንግዲህ እንትኖች ነበሩ፣ ይህንን ስራ outsource ተደርጎላቸው የሚሰሩት ከእንግሊዝ የመጡ ሁለት ወጣት ልጆች የጀመሩት company ነበር። እነሱም በዛ ጊዜ ብዙ ስራ ነው በዓለምም ላይ ያላቸውና እዚህ ቁጭ ብለው በቋሚነት ሊሰሩት አልቻሉም። ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። በሄዱ ቁጥር ደግሞ እዚህ ጋር ይቋረጣል ስራውና እኔ አላወቅኩም፣ ግን ለካ የዚህ አይነት ሰው አላቀረባችሁም፣ እናንተ ነበር ማቅረብ ያለባችሁ፣ ደንብ አሰሪው ነው የለም እንትኑ ነው፣ አዎ ገብተው ነበር፣ consultant ኡ ነው ምናምን። ከዛ እውነት ለመናገር መጀመሪያ ያገኘሁት እንግሊዛዊ እኔ እንደዚህ እንደዚህ ነው የተማርኩት እንዲህ ልሰራ ነው ስልና ኢትዮጵያ ውስጥ እሱን የሚሰራ ሰው የለም ነው ያለኝ። ልትሰሪው አትችይም አለ። በጣም እርግጠኛ ሆኖ በቃ። ከዛ ምን አሰብኩ፣ እስቲ እኔ ረፍቴን ልውሰድና አንተ ጋር እኔ እንድረሳውም ስለማልፈልግ በጣም fascinate አደረገኝ እንትኑ ሳይ በጣም ደስ አለኝ። እዛ ትምህርት ቤት የነበረውም እንደውም አንዳንዱ እኔ ከተማርኩበትም ይሄ ሁልጊዜ latest የሆነ አዳዲስ እንትኖች የሚወጡ አሉ አይደል? እንደሱ አይነት አሁን መሳሪያው እየቀነሰ እየቀነሰ ሁሉ ነገር screen ላይ ሆኗል። ከዛ በፊት ግን ትልልቅ table ኦች አሉ፣ digitizing table የምንለው የወረቀቱን map ወደ ኮምፒውተር digitize የምናደርግበት ማለት ነው። እና ትልልቅ plotter ኦች አሉ፣ ብዙ ነገር አለው አብሮት የሚሰራ። እሱን ስለነበራቸው ወደድኩት እና ቀጥተኛ እንትኑን application ኑን እየተጠቀሙበት እንደሆነ ስላየሁ ለአንድ ወር ለመስራት ፈቃደኛ እንደሆንኩ ነገርኩት። እኔ እንዳረሳው ነው ምናምን አልኩት። እሺ አለ። ከዛ እሱ ጋር ስሰራ ሲያየኝ አውቀዋለሁ ለካ። ከዛ በቃ ወዲያው ነው በአስቸኳይ እንድትቀጠርልኝ፣ እኔ ከመሄዴ በፊት እሷን ካልቀጠራችሁ ስራው ይበላሻል ማለት ጀመረ። ከዛ እኔ ደግሞ እረፍቴም ትንሽ እያለቀ ሲመጣ እነሱ የአፍሪካ ልማት ባንክ ፈንድ ነበር ፕሮጀክቱ የሚካሄደው እና እነሱ በዛ ጊዜ አለ አይደለም እንዳሁኑ እንትን የለም፣ በፋክስ ነው message ኡ የሚመጣው ምናምን እንደዚህ ሲዘገይ እኔ በቃ አይ በቃ እኔ አሁን መስሪያ ቤት ልመለስ ነው እያልኩ እንደውም አዎ ተበት አልኩ። ከዛ ኧረ ግድ የለም ምናምን ብለው በኮፒ ነገር ሁላ ነው ባጀት እንደገና ተመድቦ ምናምን የተቀጠርኩት። ከዛ እሱን ሰራሁ። እንደውም ያ በነፃ የሰራሁትን ጭምር ተከፈለኝ። ስለዚህ እሱን እያደረግኩኝ ቆየሁ። ብዙ team የሚፈልግ ስራ ነበር እና እንደ አጋጣሚ ሆኖ ብዙ ሴቶች ያሉበት team ነበር። ያው እያስተማርኩም ስራውንም እየሰሩ on the job training አይነት ነገር እያደረጉ ነበር የምንሰራው። በጣም በጣም ብዙ ነበር ስራው። እንግዲህ ከ scratch ነው የምንጀምረው። አሁን ብዙ ብዙ source አለ data ውን ለማግኘት፣ digital data። ያን ጊዜ በተለይ ኢትዮጵያ ላይ ያለ ምንም የለም። በዛን ጊዜ ኢትዮጵያ Mapping Agency ይባል ከነበረው መስሪያ ቤት topographic map የሚባል አለ። ታውቁት ከሆነ በአንድ 50,000፣ በአንድ 250,000 scale የተሰሩ በሀገሪቱ እና እሱን እያመጣን digitize አድርገን ከ scratch ነው እንግዲህ የሚሰራውና ስራው ብዙ ነው። ብዙ የ river basin ስራ ስለሆነ ብዙዎቹ ብዙ አይነት almost አንድ አገር ሊኖረው የሚችለው resource ላይ ያሉ expert ኦች የተሳተፉበት ነው። በሀገር ውስጥም ከውጭም የመጡ በጣም ትልልቅ expert ኦች ናቸው የሚሰሩት። የ forestry አለ፣ የውሃ አለ፣ የ soil አለ፣ የሁሉም የ culture የቱሪዝምም አብሮ ስለሚጠና ማለት ነው። እና እነዛ በሙሉ ወደ field ሲሄዱ የእኛን data ይፈልጋሉ፣ እንደ base map ይፈልጋሉ ማለት ነው። የምንሰጣቸውን አስተካክለን ወደ ዲጂታል ቀይረን ለእነሱ እንደሚሆን አድርገን እንሰጣለን። እዛ ሲሄዱ ደግሞ እሱ ላይ የነሱን እይታ ጨምረው ይመጡና ለጥናታቸው ይፈልጉታል። So GIS ምንድን ነው? በጣም ቅድም እንዳልኩት it's like smart map አደለ? አንድ ነገር የት፣ መቼ፣ በምን ተከናወነ የሚለውን ነገር የሚመልስ ነው። ስለዚህ analysis ለመስራት if scenario ም ይሰራል። ይሄ ነገር እንዴት ነበር? ለምሳሌ የ weather ሊሆን ይችላል፣ የ population ሊሆን ይችላል፣ distribution ን ያሳያል። በተለይ ቦታ ለመምረጥ አይነተኛ ቦታ ነው። እኔ የማስታውሰው ለምሳሌ dam ይመርጡ ነበር። ለውሃ አላለም የተወሰነ head ይፈልጋል። የእሱን ከፍታ ያለው እንዲህ አይነት እሱን expert ኦቹ ናቸው የሚያውቁት። ብዙ እንትን አላቸው። እሱን አድርጎ ግን ከዛ እኛ map ኡ ስላለን እያንዳንዱ location ደግሞ እሱን የሚገልጸው ነገር አብሮ ስለገባለት attribute data የምንለው ለእሱ የተዘጋጀ application አለ። በሱ በቀላሉ ማውጣት ይቻላል እና ምርጫ ይሰጠዋል። መወሰን የ expert ኡ ኃላፊነት ነው። ግን knowledge based የሆነ እንትን እንዲኖረው ያደርጋል ማለት ነው። እና የማስታውሰው አንድ እንግሊዛዊ ትልቅ ሰው ነበር በዛን ጊዜ።
እንትን locate አደረግንለት፣ አንድ ሶስት ቦታ perfect location ወጣ ማለት ነው። በዚህ ቴክኖሎጂ ስንጠቀም።
ለ dam ማለት ነው።
አዎ፣ ለ dam መምረጥና ማቅረብ ነበር። እንዴ፣ እኔ ገና ሰራለሁ ስል እናንተ ጡረታ ልታስወጡኝ ነው እንዴ? እኔ እኮ ይሄንን እኔ ነበርኩ እንደዚህ ማድረግ ያለብኛል ከሚያስበው በላይ እንትኑን ሰጠውና እንዲህ እንዲህ አይነት ነገሮች የሚሰራ ስለሆነ ለማንኛውም ላደገውም ለሚያድገውም ሀገር ጠቃሚ ነው። ምንድን ነው በአጠቃላይ እኛ የምንለው ሁሉም information location አለው። Like ካለው መረጃ ከ80% በላይ የሚሆነው እንላለን በጥቅሉ location አለው። እኛ አሁን እዚህ ቁጭ ብለን የምናወራውን ነገር map ማድረግ እችላለሁ። ለምን አንድ ቦታ ነን፣ እዚህ እናንተ ቢሮ ላይ ነን ያለነው። እሱ coordinate አለው አደለ? ከዛ ይሄንን ፕሮግራም map ማድረግ ብፈልግ እችላለሁ ማለት ነው። ስለዚህ እንደዚህ ስለሆነ እና የሰው ደግሞ አንድን ነገር በተለይ ለ site selection፣ ለምርጫ፣ ትምህርት ቤት ይሁን ቤተክርስቲያን ይሁን ሆስፒታል የት ጋ ይሁን ስንል ማአት እንትኖች አሉ አደለ?
Factor ኦች አሉ።
Factor ኦች አሉ፣ criteria፣ እነሱን መክተት እንችላለን። እኛ የሰው imagination ነው የሚወስነው እንጂ ቴክኖሎጂውን የሚወስነው ነገር የለም ነው የምንለው። ምክንያቱም data በዛብኝ አይልም። ሁሉንም ከሰጠኸው እኔ የምፈልገው ከመንገድ ይሄን ያህል ርቀት ያለው፣ ከወንዝ ደግሞ እንደዚህ የሆነ፣ ከፋብሪካ በዚህ ርቀት ያለ፣ ሁሉንም ብትለው በደቂቃ ውስጥ እንትን ብሎ ያንን የሚያሟሉትን ይሰጣል። አዎ፣ አሁን ለውሳኔው ግን የራሱ የሰውየው ነው ውሳኔ። Political ውሳኔ ከሆነ ሶስት እኩል ከመጡ አንዱ ልትመርጥ ትችላለህ። በሌላ በ social በምን በተለየ ነገር አይመርጥልህም። አንተ ግን ለውሳኔ የሚያበቃህን decision የሚያሰጥ ነገር ነው። እንደሱ ነው የምንሰራው። እና በመጠኑ አሁን በጣም GIS ን በስፋት ያስተዋወቀው Google Map ነው። Google Map ግን በጣም ትንሹ ስራ ነው። ልክ ነው፣ map ነው፣ መንገድ ይጠቁማል፣ አንዳንድ information ኖች ይሰጣል። GIS፣ full GIS ከሚሰራው ግን በጣም ትንሹ ነው። ከፍተኛ analysis ስለሚሰራ ያኛው ማለት ነው። And ከ satellite imagery ጋርም ይገናኛል። Remotely sense የሚደረጉ data ዎች፣ ሁሉ data በእግር ተሄዶ ሊለቀም ስለማይችል እንደሱ አይነቶቹን ደግሞ remote sensing እንለዋለን። ከ satellite imagery ም ጋር ተገናኝቶ ይሰራል።
ምንድነው ጉግል ማያረገውን ነገር ማያረጋቸው የሚሰጣቸው service ኦች ብዙ ናቸው በጣም analytic ኦች።
አዎ፣ analysis ይሰራላ። ለምሳሌ እንዳልኩ if scenario አይሰራም።
ቅድም ያልሽውን
አሁን እሱን
ከዚህ የራቀ፣ ከዚህ የሆነ፣ እንደዚህ የሆነ።
እሱ አዎ ለቦታ መረጣ አይነተኛ ነው። እሱን አይሰራም። እሱ ማለት እኮ የተለያየ information አንድ ላይ አድርጎ የቱ ነው match የሚያደርገው የሚለውን ሲያደርግ ነው የሚያገኘው። ገባህ አይደል? አዎ። ከዛ በተጨማሪ ደግሞ exactly አሁን የት ምን happen አደረገ የሚለውን ታይበታል። እንደው እንደ ምሳሌ የማስታውሰው ገና ይሄን ነገር እንደጀመርን የ HIV AIDS በጣም የተስፋፋበት አስቸጋሪ የሆነበት ጊዜ ነበር እና አንድ ሀብኮ የሚባል መስሪያ ቤት ነበር more እዚህ ላይ focus አድርጎ የሚሰራ እና እሱ ስራ ሰጥቶን map አድርጎ ብሎን መረጃዎችን ሰጠን። የነሱ ከሕክምና ላይ የሚወስዱትን location ማለት ነው። በጣም በሚገርም ሁኔታ እኛ ሲመጣ እንትኑን ቦታውን ከታካሚዎቹ ላይ ያለውን data ማለት ነው ስንጥለው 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 አንድ መስመር ከአሰብ ወደ አዲስ አበባ በጣም ቀይ ሆኖ ደምቆ ወጣ። So ከትራንስፖርት ጋር ከሾፌሮች ጋር እየተገናኘ እንደሆነ እና አንዳንድ ጊዜ ራሱ ስትሰራ ለሌላ research የሚሆን pattern ሁሉ ያሳያል። Flood ለምሳሌ ድሬዳዋ ላይ የሰራነው ስራ ነበር፣ ድሬዳዋ ከተማ ላይ፣ እና flood ኡ ከመምጣቱ በፊት ነበር እንዳጋጣሚ የሰራነው። እና ትዝ ይላችኋል እዚህ አሸዋ የሚባለው አካባቢ ብዙዎቹ ቤቶች ሄደዋል። አሁን የኛ map ላይ ብቻ ነው ያሉት። እና የዛን ጊዜ ራሱ flood ኡን ቁጭ ብሎ ማጥናት ይቻላል። ይሄ ወንዝ ይህን ያህል ቢሰፋ ቤቶቹ ምን ያህሎቹ ቤቶች፣ ስለዚህ ለቅድመ ጥንቃቄም ይረዳል ማለት ነው። ለጤና፣ ለእርሻ፣ ለ safety፣ ለ service፣ ለከተማ ከሆነ በጣም የህዝቡን service ያቀላጥፋል። አሁን አዲስ አበባ ከተማ ምን በጣም ይጠቀሙበታል፣ እንደሚጠቀሙ አውቃለሁኝ። መጀመሪያም ሲጀመር እኛ የሰራንላቸው ነበር። ከዛ በኋላ እየተዳበረ ይመስለኛል አሁንም ይጠቀማሉ።
Episode ኡ ይቀጥላል። የ partner ኣችን ማስታወቂያ ሰምተን እንመለሳለን። US እና Europe የ customer acquisition partner እየፈለግን እንገኛለን። Outsourcing ላይ BPO service ላይ focus ላደረገው company ያችን ማለት ነው። በፋይናንስ እና ቴክኖሎጂ experience ኡ ያላችሁ፣ ትምህርቱ ያላችሁ ወይም ደግሞ ኔትወርክ ያላችሁ ሰዎች outsourcing ላይ ለመስራት ፍላጎቱ ካላችሁ description ላይ በምናስቀምጠው link ተመዝገቡና እኛ filter አድርገን communicate እናደርጋችኋለን። Potential በጣም ያለው ቢዝነስ ነው። ብዙ እንቅስቃሴ እየሰሩ ይገኛሉ። እዚህ movement ላይ join ማድረግ የምትፈልጉና አብራችሁ መስራት የምትፈልጉ በ description ላይ ባለው link ተመዝገቡ። አመሰግናለሁ። አገልግሎትና ምርታችሁ ከኛ audience ጋር የሚሄድ ማስተዋወቅ የምትፈልጉ፣ ለረዥም ጊዜ ማስተዋወቅ የምትፈልጉ፣ partner መሆን የምትፈልጉ ድርጅቶች ከስር በምናስቀምጠው የ advertiser registration link ወይም ደግሞ በምናስቀምጠው ስልክ communicate እንድታደርጉ እንጋብዛለሁ። አመሰግናለሁ።
መች ጀመርሽ አንቺ ይህንን ነገር እንደ አገልግሎት መስጠት፣ እንደ ቢዝነስ?
ይህንን ያልኩህን freelancer ሆኜ እንግሊዞቹ ጋር እንደሰራው ፕሮጀክቱ አለቀ።
ምን ያህል ጊዜ ሰራሽ እሱ?
አንድ 2 ዓመት ተኩል ሰራሁ እና ፕሮጀክቱ phase out አረገ ማለት ነው። በጥሩ አጠናቀቅ ነው። So የእሱም ልምድ ነበር። በጣም አስቸጋሪ ስራም ቢሆን ግን ብዙ ተማርኩበት። ከ team ጋር መስራቱንም ማሰልጠኑንም ምንም እየሰራው ስለነበር ከሱ በኋላ እንግዲህ ወደ ኋላ መመለስና ወደ መንግስት ቤት ተቀጥሮ መግባት ትንሽ ያስቸግራል። እዛ ጋር በዶላር ነው ደሞዙ፣ ልዩነት አለው። So ልመለስ አልችልም። So በዛን ጊዜ ደግሞ ብዙ ቀጣሪዎች ኢህአዴግ እንደመጣ አካባቢ ማለት ነው፣ ብዙ ቀጣሪ መስሪያ ቤቶችም አልነበሩም። እና ምንድን ነው ያሰብኩት፣ ይሄ አዲስ ቴክኖሎጂ ነው፣ ጠቀሜታ አለው ለሀገራችን፣ so እየሰፋ እንደሚሄድ ነገር ስለታሰበኝ የራሴን training እየሰጠሁ፣ ከዛ ደግሞ ስራው እየታወቀ ሲመጣ ደግሞ እንዲሁ consultancy system ኡን develop እያደረኩ ሰራለሁ የሚል ሀሳብ ይዤ ቁጭ ብዬ ነበር። እና ለእሱ እየተዘጋጀሁ እዚሁ ያልኳችሁ ስራ ላይ የ river basin ኑ ላይ እየሰራሁ አንድ ሰው በዚህ ሙያ ላይ ከውጭ ሀገር መጥቶ የሚሰራ ሰው ያስተዋወቀን ፈረንጅ ነው። ከኔ ጋር የሚሰራው ፈረንጅ እሱ አምጥቶ አስተዋወቀኝ። እንደውም መጀመሪያ ላይ አበሻም አልመሰለኝ ነበር፣ because typically የአሜሪካን accent ኡም style ኡ ምኑም፣ ለምን ፈረንጅ ስላመጣው እንግሊዝ። በኋላ it so happen ግን ደህና ነሽ ሲለኝ አበሻ ነው። እና እሱ ግን ይህንን GIS ነው እሱም የተማረው። ብዙ ዓመት አሜሪካ ኖሯልና አሜሪካ ተምሮ ለአሜሪካ consultancy company ይሰራ ነበር። እነሱ ደግሞ እዚህ ሀገር Ten Towns የሚባል ፕሮጀክት አሸንፈው ሲመጡ እሱ ሀገሩም ስለሆነ ሙያውም ስለሆነ እሱን ላኩት ለአጭር ጊዜ። እሱ መጥቶ ይሄንን እየሰራ ብዙ ሰው ስላልነበር በዚሁ line ላይ ተገናኘን ማለት ነው። ከዛ ኋላም technical ችግርም ሲያጋጥመን እንዲሁ እየተደዋወልን ምናምን እንትን እንል ነበር እና እሱም እዚህ ሀገር መቆየት ፈለገ፣ ወደደው። ስለዚህ እኔ ተመልሼ መሄድ አልፈልግም። እንግዲህ ዳያስፖራ ነው፣ ግን ዳያስፖራ ይባል ነበር በዛ ዘመን። Well, አሁን ነው የመጣው ዲያስፖራ በቃ፣ አዎ፣ ቃሉም ራሱ፣ አዎ። እና እሱ ግን ከረጅም ጊዜ በፊት ከውጭ በዚሁ ይህን ISS ን ስለመሰረትን በ ISS ምክንያት ነው ኢትዮጵያ ውስጥ የቀረው አሁን።
Wow, still እዚህ ነው ያለ።
አዎ፣ አሁንም አብረን ነን። እንግዲህ ለ28 ዓመት partner ነን። ዮሐንስ ደበበ ይባላል። አዎ፣ ጥሩ ሰው ነው። በጣም ጎበዝ ባለሙያ ነው። በጣም ከእሱ ጋር ይህንን ጀመር፣ ISS ን ጀመር፣ Information System Service።
በ partnership ከእሱ ጋር ጀመራችሁ? Oh, nice።
አዎ፣ እና በምናውቀው ሙያ ነው ማለት ነው ወደ ስራ የገባ ነው፣ ወደ ቢዝነስ። አዎ፣ እሱን ነው የምናውቀውን፣ የሚቀለው እሱ አይደል? ስለዚህ በምናውቀው ነገር ወደ ቢዝነስ ገባን። እንደጀመርን ትልቅ ስራ አገኘን እንትን ላይ አዲስ አበባ፣ በዛን ጊዜ ማዘጋጃ ነው የሚባለው። አዲስ አበባ ማዘጋጃ እኛንን ሄደን በግድ በቃ አለ አይደለም፣ በድሮ ላፕቶፕ ትንሽ ነገር demonstration እየሰራን፣ ቢሮም አልነበረንም። ድርጅቱን እንደጀመርን ኢትዮጵያ ሆቴል በረንዳ ላይ ምናምን ካፌዎች እንደዚህ፣ ብዙ ካፌም የለም ያኔ፣ እንደዛ እየተቀመጥን ነበር proposal ሁሉ የምንጽፈው ማለት ነው እኔና partner ኤ። ከዛ እንደሱ አድርገን የሰራናት ትንሽ ለከተማ ምን ሊሰራ እንደሚችል የምናሳይበት ነገር ሰራን። እሱን ይዘን ሄድን አዲስ አበባ ማዘጋጃ ቤት። እኛ ስንደርስ ግን እነሱ already ወደ 200 ነው ወደ 4000 የሚሆኑ ከተግባረ ዕድ የወጡ ልጆችን አሰማርተው የከተማውን data ለቅመው ነበር። እናንተ ታስታውሱ እንደሆነ አላውቅም፣ ልጆች ነው የምትሆኑት። እና attribute data የምንለው ወይም የዛን ቤት መግለጫ የሚሆን ነገር በእጅ ተጽፎ ተቀምጧል፣ ኮምፒውተር ውስጥ እያስገቡ። እንደገና ደግሞ አዲስ አበባ ውሃና ፍሳሽ የአዲስ አበባ ውሃና ፍሳሽን መስመር ለማየት ብቻ ከላይ የተነሳ በአየር ፎቶግራፍ፣ ቅድም እንዳልኳችሁ ለዚህ ስራ ግብአቱ ከ GPS ሊሆን ይችላል፣ ከአየር ፎቶግራፍ ሊሆን ይችላል፣ ከ remote sensing ሊሆን ይችላል፣ ቀጥታ ደግሞ ከ survey equipment። እነዚህ በሙሉ input የ location ን ወይም ይሄ geographic information ኑን የምናገኝበት ነው። So እንደሱ ሆኖ ተዘጋጅቶ የተቀመጠ map ም ነበራቸው፣ አንድ የካናዳ company የሰራው።
So በዛን ጊዜ የነበሩ አንዳንድ እንዲ ያለ አይደለም far sighted፣ አያውቁም GIS ምን እንደሆነ እንዳለም አያውቁም። አርክቴክቶች ናቸው ብዙዎቹ። እና ግን ይህንን ነገር አንድ ላይ አድርጎ እንደው ከተማችንን በደንብ የምናውቅበት እንትኑ ንብረታችንን የምናውቅበት መንገድ የለም ምናምን እያሉ ነው የደረስነው።
ጥሩ አጋጣሚ ነው ማለት ነው።
አዎ፣ ጥሩ አጋጣሚ ነው። ከዛ እኛ ይህን እንደምንሰራ ነገርናቸው። እነሱ ያው ኢትዮጵያ ውስጥ ስለሌለ ወደ ውጭ ልከን እናሰራዋለን፣ የውጭ ሰዎች ጋብዘን እናሰራለን የሚል ሀሳብ ነው የነበራቸው። ከዛ አሳየናቸው። እንደውም አንዳንድ ነገር ትንሽ advise ማድረግ ናቸው እንዴት ሊሰራ እንደሚችል። So እሱን ነው ይዘን የገባነው። ግን ይሄ ያልኳችሁ ለጂኦግራፊው ለ geospatial data ው የተገኘው የአየር ፎቶግራፍ ጥሩ ነው። Resolution ኑ ምኑ ጥራቱ ጥሩ ነው። ግን ቤቶችን እንደ ከላይ ነው የሚያነሳው አደለ? አየር ፎቶግራፍ ውስጥ ገብቶ ለምሳሌ በአንድ ጣራ ስር 10 ቤት ሊኖር ይችላል። እሱን አልከፋፈለም። ስለዚህ ይህን ስራ ስንሰራ by the way ተወዳድረን ጨረታ ወጥቶ ነው የወሰድነው።
መቼ ግን የምትወዳደሩት እናንተ ብቻ ናችሁ? የውጭ
ከዚህ ሀገር እኛ ብቻ ነን። ትዝ ይለኛል የአሜሪካ company ነበር፣ ከሳውዲ የመጡ እንደዚህ። ግን አንደኛ እኛ በዋጋ በጣም ትንሽ ነበር። ሁለተኛ advantage ኣችን ደግሞ database ኡ እነሱ ቅድም ያልኳችሁ ገላጭ የሆኑ መረጃዎችን ሰብስበዋል ያልኳችሁ በአማርኛ ነው። So እኛ advantage ነበረን። ዋጋም ርካሽ ነበር እውነት ለመናገር ከነሱ ጋር በጊዜው ትልቅ ቢመስልም ገንዘቡ ማለት። So እንደዛ አድርገን ጀመርነው። ግን ያንን data በደንብ ለኛ እያንዳንዷ ቤት ተለይታ የቤት ቁጥር እኛንን የጀመርነው ያስገባነው። አዎ፣ ቤት ቁጥር እንዲሁ ነበረ። ቀበሌ ነበር የሚሰጠው፣ ቀበሌ ነበር ያን የሚባለው። ቤት ቁጥርን ደርግ ነው የጀመረው። የቤት ቁጥር አለ፣ ግን ያ ቤት ቁጥር system ላይ ገብቶ ይሄኛው ቤት ይሄ ነው click ሳደርገው በቁጥሩ የሚወጣ ምናምን የሚባል ነገር የለም። ስንት ቤት እንዳላቸው አያውቁም። ከተማ ውስጥ ስንት ግብር ከፋይ እንዳለ አያውቁም። የቱ ተከፍሎ አያውቁም። ይሄንን system ከመስራታችን በፊት። እና እንዳልኩት ትልቅ ስራ ነው። ወደ 3 ዓመት ተኩል እንደዚህ ፈጅቶብናል። እዛው እነሱ ጋር ተቀምጠን የሰራነው፣ ቢሮ ተሰጥቶን በእነሱ ሰራተኞች ነው የሰራነው። እና እኛ ስንወጣ ስራው እንዲቀጥል እንፈልጋለን። ስለዚህ ብዙ ሰው እናሰልጥንላችሁ ሲባል እነሱ ደግሞ እምቢ ይላሉ። እኛ ነበርን የምንከራከረው። ምክንያቱም መሸጋገር አለበት፣ አለዛ ጥቅም የለውም። ስንወጣ መውደቅ የለበትም። እና በሶስት ደረጃ ነው ያሰለጠንነው። Technically የሚሰሩ፣ analysis የሚሰሩ እና ደግሞ decision maker ኦች። እነሱን ምናልባት አሁን ረሳሁት ቁጥሩን፣ ወደ 40 የሚሆኑ ሰዎች በስራ ነው ግን ያሰለጠንነው፣ እየሰሩ በደንብ input ኖሯቸው field survey ነበረው እና ወደ field የሚወጡ crew ነበሩን። አሁን ላልኳችሁ ለ verification እና ለእንትን ቁጭ ብለው የሚሰሩ ነበሩ፣ ኮምፒውተር ውስጥ የሚያስገቡ። ብቻ በጣም ሰፊ ስራ ነበር፣ አድካሚም ነበር። እስከ ምሽት ነበር የምንሰራው። ግን ጥሩ ሆኖ ተጠናቀቀና የመጀመሪያው አመት ስራውን ሳናስረክብ የተወሰኑ ወረዳዎችን ምናምን፣ ያኔ ክፍለ ከተማ አይባልም ነበር፣ ወረዳ ነበር የሚባለው መሰለኝ። እንደሱ በምንሰራ ጊዜ ወስደው ቶሎ ብለው ወደ service አይደለም ካርታ ጠይቀው የቱ ጋር እንደሆነ ቦታውን ለማወቅ አንድ ጊዜ መጥተህ መሀንዲስ ይዘህ ሄደህ አሳይተህ ነበር የምትመለሰው። እዚህ ሆነ ሊያዩ የሚችሉበት መንገድ አልነበረም። So እሱን ስላቀላጠፈላቸው እንደውም አንድ ጋዜጣ ላይ ወጥቷል በዛን ጊዜ፣ ገቢያቸው 7 እጥፍ ሄደ በአመት የሚያገኙ የነበረው። አዎ፣ አንደኛ ለሚመጣው ሰው አገልግሎትንም እየሰጡ የሚያስከፍሉት ስላለ፣ ሁለተኛ ታክስም መከታተል ጀመሩና በኋላ እንዲህ በሂደት ስራው ሳያልቅ ነው ወደ መጠቀም የገቡት፣ ወደ implementation ሄደው እንደዛ እንደዛ እያደረገ ሄደ። ስለዚህ አንድ ጥሩ እንትን ምልህ ደስ የሚለን ስራ የሰራነው እሱ ነው። እስካሁንም ይጠቀሙበታል። ምክንያቱም በጣም ጥሩ ሆኖ ነው የጥራት ምንድን ነው አሁን ብዙ ጊዜ የዚህ የ accuracy ምናምንም ነገር issue ነው እዚህ ስራ ላይ፣ እንደሱ አይነት አልነበረውም እና እስካሁንም ድረስ ይጠቀሙታል። ብዙ ጊዜ የ1988 መረጃ ብለው ሲሉት ነው የምትሰሙት። ወደ ክፍለ ከተማ አካባቢ ስትሄዱ ICS የሰራው አይደለም የሚባለው። Anyway.
Really በአመቱ ነው የሚያስታውሱት?
አዎ፣ በዛን ጊዜ የነበረ የአየር ፎቶግራፍ ላይ የተሰራ ስለሆነ ከዛ በፊት ቤቶች ስለማይታወቁ እንደ አንድ መነሻ legal ለመሆን አንዱ መነሻ እሱ ነበር ማለት ነው። So እሱን ሰራን። ከዛ ትንሽ ቆይተን ደግሞ ሌሎች ወደ መቀሌ ሄድን። መቀሌም ተመሳሳይ ስራ ሰራን። በቤት ቁጥር ምናምን ሲታይ ለከተማው፣ ለመቀሌ ከተማ እንደሱ ሰራን።
ለከተማው ማለት ነው።
እንዲሁ large group ይዘን በዛን ጊዜ ካልተሳሳትኩ ወደ 45 ሺህ 50 ሺህ ቤቶች ነው የነበሩትና እያንዳንዱን ቤት ሰው እየላክን data እያስለቀምን ነው። እሱ ደግሞ የሚለየው እሱ ነው።
የነሱ ያሉበት location በትክክል ምን አይነት ቤት እንደሆነ ምናምን ነው መረጃዎቹ በሙሉ?
ሁሉም ጋር አዎ።
ምን ያህል ላይ አርፈዋል?
አዎ፣ ልክ ነው። አሁን ይሄ land information system የምንለው እኮ አንተ መተህ ቤት ቁጥርህን ብትነግረኝ በቤት ቁጥርህ አወጣዋለሁ። ወስዶ አንተ ጋር ይልከኛል አደለ? ከዛ ደግሞ ምን መረጃ አለው፣ ባለቤቱ ማን ነው፣ ስፋቱ፣ የተሰራበት፣ field ኡ ላይ የተለቀመው data በሙሉ አብሮ attached ይሆናል። በምን material ነው የተሰራው ምናምን። ከዛ ደግሞ ከሱ መረጃ ውጭ እሱ እንግዲህ ይሄ የ database ኡን information የሚሰጠን ነው። ግን በ display ደግሞ ስታየው ከማን ከማን አጠገብ እንደሆነም display ያደርጋል። ከመንገድ ምን ያህል ርቀት እንዳለውም ያሳያል። Click አድርገህም ማየት ትችላለህ። ከእሱ ተነስተህ ግን አሁን ቅድም ያልናቸውን ለምሳሌ መንገድ ማስፋት ቢፈለግ የ10 ሜትር መንገድ የነበረውን 30 ባረግ እዚሁ ቁጭ ብዬ ቤቶቹን ሳላፍርስ አልብሻ አየዋለሁ ማለት ነው። Buffer የምንለውን መንገድ እንጠቀማለን። ያን ጊዜ አሁን እያንዳንዱ ቤት ለምሳሌ ዋጋ ገብቶለት ቢሆን ማዘጋጃው ወይም የከተማው አስተዳደር ስንት መክፈል እንዳለበት ያውቃል። ለ compensation ም ስንት ሰው እንደሚነሳ ያውቃል። እንዲህ እንዲህ አይነት ነገር ነው የሚሰራውና ለ display ም ያደርጋል፣ analysis ም ይሰራል፣ data ም store ያደርጋል ማለት ነው። እንዲህ አይነት ነገር ነው። እና የመቀሌውን እንደጨረስን ወደ፣ no, I think ቀድሞ የመጣው ድሬዳዋ ነው። ከአዲስ አበባ በኋላ ድሬዳዋን የሰራ ነው። ድሬዳዋን ሰራን። እሱም እንደዚሁ ከ scratch ነው data ውን የሚያስለቅም ነው እኛ ነበርን። Crew ዎች አዘጋጅተን ወጣት ልጆች እነሱ እየለቀሙ እየመጡ ማለት ነው። ከዛ በኋላ እሱን ጨርሰን ካስረከብን በኋላ ደግሞ ወደ መቀሌ የመቀሌንም ሰራን። እንግዲህ በከተማ ዙሪያ እንደዚህ አይነት ነገር ሰርተናል። ከዛ በኋላ ግን ለግብርና፣ ለጤና ብዙ ጊዜ ደንበኞቻችን የመንግስት መስሪያ ቤቶች ናቸው። አለበለዛም NGO ዎች፣ international USAID አሁን ለ5 ዓመት አብረን የሰራ ነው ጤና ላይ የሚሰሩት ፕሮጀክት ነበረ። የ GIS part ኡን እኛ እየሰራንላቸው ማለት ነው። አሁን ተጠናቋል። እንደዚህ እንደዚህ አይነት ነገሮች እየሰራን almost በሁሉም ሴክተር ላይ፣ ትምህርት ላይ educational map ለመሆን ለመስራት ሰርተናል። ከ Ministry of Education ጋር ሆነን እንዲህ እንዲህ አይነት ነገሮች እየሰራን አለን። እንግዲህ
የተወሰነ ገብቶናል፣ ግን እስካሁን ለመረዳት በጣም ከባድ concept ነው። እንደዚህ ብናደርግ እስካሁን ከጨረሳቸው ፕሮጀክቶች አንድ ሁለት ሶስት ምሳሌ ወስደስ አንድ ይሄ ስራውን ለመስራት ምን አይነት resources ነው የሚያስፈልገው? ከዛ process ኡ ምን ይመስላል?
አሁን ባለበት ማለት ነው። እየተቀያየረ ስላለ አስቴርም
እየተቀያየረ ይመጣል። ከሰራቻቸው ፕሮጀክቶች ግን መውሰድ እንችላለን። በዛ ጊዜ የነበረ ይሆናል።
የድሮን አንድ፣ አዲስ አንድ ወይ እንደጀመርሽ አንድ ያለውን እና አዲስ።
Interesting። አሁን ምናልባት በነገራችን ላይ አሁን በጣም ተስፋፍቷል። GIS ን ብዙ ሰው ያውቀዋል። እኛ ስንጀምር ልክ እናንተን አሁን ብዙ ግልጽ እንዳልሆነላችሁ ብዙ ሰው አይረዳውም ስለነበር ይሄ normal exhibition ታውቃላችሁ አይደል? የጨርቅ የምናምን የምናምን ያለው እዛ ውስጥ ቦታ ይዘን ቆመን እናስረዳ ነበር ለማስተዋወቅ ማለት ነው። እና GIS ን በደንብ አገር ውስጥ እንትን እንዲል አድርገናል ብዬ አስባለሁኝ። እና አሁን ግን ብዙ ተጠቃሚ፣ በተለይ ወጣቶች ብዙ ተጠቃሚዎች አሉ። በትምህርት ደረጃም ይሰጣል። አዲስ አበባ ዩኒቨርሲቲ እስከ ማስተርስ ወይም ከዛ በላይም አለ መሰለኝ ይሰጣል። Department አለው ምናምን። So እኛ በጀመርንበት ጊዜ ለምሳሌ አዲስ አበባውን ስንሰራ፣ no፣ ከአዲስ አበባው በፊት እኔ ICS ን ከመጀመራችን በፊት ለ river basin ኡ ተቀጥሬ በምሰራ ጊዜ ቴክኖሎጂ በጣም ነበር የሚያስገርመኝ። አሁን ቶሎ ቶሎ አደገ እንጂ አንደኛው screen tabular data የምናይበት፣ አንደኛው screen ደግሞ ግራፊክሱ ነበር የምናየው እና ሁለት ነበር፣ እንደዛ ነበር ሶፍትዌሩ የሚሰራው። በኋላ ትንሽ ሲቆይ ሁለቱም አንድ ላይ integrated ሆኖ በአንድ screen ሆኖ መጣ። ወደ application ኑ ወደ ሶፍትዌሩ ስንሄድ ደግሞ አብዛኛውን እንትን የምንሰጠው prompt በ MS-DOS ነው። እንደዚህ አሁን click ተደርጎ menu drop down menu መጥቶለት ምናምን አይደለም ስራው፣ function ኑ በጣም እንትን ነበር እና ይገርመኛል አሁን። ስለዚህ ራሳችን በተደጋጋሚ የምንሰራው ነገር ከሆነ macro ነገር ራሳችን መስራት አለብን።
ፎርሙላ ነገር ነው።
ፎርሙላውን እኛ መስራት አለብን። ገብቶሃል? በተደጋጋሚ እንዲያደርገውና ትእዛዙን የምትሰጠው ለኮምፒውተሩ እንግዲህ የድሮ ሰዎች ነው ሊያውቁ የሚችሉት። PC ArcInfo የሚባል application ነበር። በሱ ጊዜ MS አሁን dot prompt የሚባለው የለም።
Windows ላይ ምናምን፣ I don't know, dot prompt ነው አሁን የሚባለው፣ ግን MS-DOS በቃ እንትኑን ትእዛዙን read this file ብለህ quotation ምናምኑን መሳሳት የለብህም። እንደሱ አይነት ነገር ነበር። በሱ ጊዜ ነው የሰራ ነው። እንግዲህ በጣም ያስገርመኛል። አሁን ግን evolve አርጎ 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 በጣም user friendly ሆኖ ነው የመጣው። በጣም ቀሏል። እና አሁን በ equipment ደረጃ ስንሄድ ስንጀምር ጊዜ የትልቅ table አለ። ብዙ ጊዜ እነዚህ drafting ምናምን የሚሰሩ ሰዎች ያውቁታል። እነሱ light table ምናምን የሚሉት ነገር ነበር። እሱን ከኮምፒውተር ጋር ተገናኝቶ ነበር የሚሰራው።
ስለው ምናምን።
አዎ፣ ቆመ እንደዚህ ጎበጥ ብለህ እንዲህ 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 የሚሰራ ነገር ነበር። እንትኑን የወረቀቱን መረጃ geospatial መረጃ ወደ እንትን ለማምጣት እሱ ቀረ። አሁን digitizing ራሱ screen ላይ ሆነ። ከዛ አለፈና እንደውም አሁን ራሱ pick እያደረገ የምትፈልገውን ነገር criteria ትሰጠዋለህ። ከዚህ ከ remote sensed data፣ ከ imagery ው፣ እሱ raster data ነው። Raster ማለት vector ና raster የምንለው ነገር አለ። በ line የሆነና ያልሆነ ማለት ነው። ያኛው ልክ እንደ ፎቶግራፍ ነው፣ እንትን ነው፣ raster ኡ ፎቶግራፍ ነው፣ በ pixel ኦች ነው የሚገለጸው። ስለዚህ አሁን እሱን vectorize ማድረግ ወይም ወደ map፣ ወደ line map፣ ወደ point፣ ወደ polygon፣ square ወይ ምናምን ወይም ሌላ ቅርጽ መቀየር ቀላል ሆነ። አሁን ለ application ም አለ ማለት ነው። With a certain error እሱ ራሱን የሚሰራል አይነት ነገር ሆነና አሁን ላይ መስሪያውን latest የሆነው እንትን ቢኖር ይመረጣል። Application እንግዲህ ይህንን በመስራት በጣም የሚታወቀው በእኛ ዩኒቨርሲቲዎችም በትምህርት የሚሰጠው ArcGIS የሚባለው ሶፍትዌር ነው። የሚሰራው company Esri ይባላል። እኛ ደግሞ ለዛሬ ከ20 ምናምን ዓመት ጀምሮ partner፣ international partner ሆነን እንሰራለን። ስለዚህ በሀገር ውስጥ የነሱን የ Esri ን ወይም ArcGIS ን የምናከፋፍለው እኛ ነን። Training ም ብዙ ሰጥተናል፣ እሱ ላይ እንሰጣለን። So እሱ ቢኖር እንደ application እሱ ቢኖር ይመረጣል። ጥሩ graphics ም memory ውም ትልቅ የሆነ ኮምፒውተር ቢኖር ለእሱ የሚመች ይመረጣል። ከዛ በኋላ እንግዲህ more የ software ነው እንዳልኩት satellite imagery ተገዝቶ ነው እንደምትፈልገው area በነፃ የሚሆኑ አሉ። ግን በጣም high resolution ምናምን ከፈለክ ደግሞ ታዛለህ፣ ይገዛል።
ከማን ነው የምትገዙት? እናንተ ለምሳሌ?
እኛ partner ኦች አሉን። እሱን አሁን እሱን ለሚፈልጉ ሰዎች ብቻውን እንሸጣለን። አንተ የምትፈልገውን area coordinate ኡን ነው የምትሰጠኝ። ከዛ በዚህ area ላይ በዚህ ጊዜ የዳመና free የሆነ በጣም latest ከፈለክ ያው ዋጋው ልክ እንደዛው or ከ archive ያላችሁን ደግሞ ቀደም ያለ ካልኩ ረከስ ብሎ አገኘዋለሁ። So እኛ ለስራችን የምንገዛለን። አንዳንድ ጊዜ ደግሞ already ያ system ላላቸው የምንሸጥበት አለ። ከውጭ እሱን የሚሰሩ partner ኦችም አሉ። አዎ፣ እንደሱ ነው። እሱን ነው የሚፈልገው ማለት ነው። ከዛ ስልጠናው።
አንድ ፕሮጀክት አንድ ሁለት ወስደሽ right የምታያቸውን አሁን ያልነውን ነገር የሚያሳይ ከ initial ኡ ጀምሮ deliver እስከሚደረግ ያለውን process እናውራ።
ምን ላይ ለምሳሌ ከተማ ስራ ላይ ትንሽ አውርተናል።
ግን አንድ ለምሳሌ practical scenario ቅድም እያወራ ነው ያለው አሁን I think ትልቅ የሚሆን ይመስለኛል። እኔ በአሁን በቡናው ስለማየው ነው። ግን አሁን የ Europe Union በቅርብ ህግ አውጥተዋል። So አሁን ቡና ይሁን cotton ይሁን anything የሚመጣው ወደ አገሪቷ so ኬት ኬት አካባቢ እንደተነሳ የግድ ለምሳሌ ቡና ከሆነ አንድ ሰውዬ ቡናውን ማን ማን ገበሬዎች ነው፣ ከማን ነው የተሰበሰበው?
Source ኡን።
So አሁን ኤክስፖርት የሚያደርገው ሰውዬ export company or ምናምን so ያንን geolocation ማሰራት አለበት ማለት ነው። ገበሬዎቼ የቱ ጋ ነው ያሉት መሰበስባቸው፣ so ጠቅላላ location ኑን፣ GPS coordinate ኡን፣ የት የት እንደሚገኙ፣ እንሰት ምን ያህል ላይ እንዳለ፣ ቡና ምን ያህል ላይ እንዳለ፣ 10,000 ገበሬ ይሁን 1,000 ገበሬ ይሁን ያ ይመጣል። ያ ከገባ በኋላ ደግሞ process መደረግ አለበት። እዛ ላይ ላለፉት 5 ዓመታት ተቆርጧል ዛፍ ወይ deforestation ተፈጥሯል። ከያ ወዲህ ያ ያለበት area እንትኑን ለመቀነስ ማለት ነው፣ discourage ለማድረግ እንትን የጀመሩት እና በዚ አይነት scenario አሁን አንድ client ቢመጣ ምን አይነት ምን አይነት እሱ more ያቀለዋል ብዬ
Deforestation.
ልክ ነው።
ስላሰብኩኝ ነው።
ልክ ነው።
መምጣትሽም ላይቀር ደግሞ በዚህ
አንተም የምትፈልገው
እና ብዙ ሰዎችም I'm sure ብዙ እዚህ መሪም ላይ የሚሰሙ በኋላ አሁን ወደ ስራ የሚገባው ከዚህ አሁን ከ6 ወር ከ December በኋላ Europe መቀበል ያቆማል እንደሚሉት ከሆነ አንድ አመት ነው extension የሰጡት። እና አሁን አንድ ድርጅት አሁን እኛ ቡና ኤክስፖርት የምናደርግ ከሆነ የግድ list መስጠት አለብን ማለት ነው። ከጅማ መጥቷል ከተባለ ጅማ አካባቢ ያሉ 500 ገበሬዎች ተሰብስቦ የመጣ ከሆነ 500ውንም list መስጠት አለብን መቻል።
አዎ፣ አይ ጥሩ ነው። ይሄ እንደዚህ በ regulatory body አስገዳጅ ስለሆነ ብቻ ሳይሆን የእውነቱን ስነግርህ አሁን የምትለው አይነት ስራ በምሳሌ ትንሽ አብራራዋለሁ። መጠቀም ቢጀምር ያ ድርጅት ወደኋላ አይሄድም። በጣም ብዙ ጥቅም ነው የሚሰጠው። ውሳኔውን ነው የሚያቀልለት። ለ monitoring ያገለግላል፣ ለ evaluation ያገለግላል። አንድ ጊዜ ከገባ መነሻው ላይ ትንሽ ጊዜም ይወስዳል እንደ ማንኛውም ስራ ትንሽ።
ኢንቨስትመንትም ይወስዳል።
ከዛ በኋላ ግን behind ሆኖ የሚሰራ የራሱ የመስሪያ ቤቱን ሰራተኛ ማሰልጠን ይችላል። አሁን እየቀለለ ነው እንዳልኩ፣ በጣም user friendly የሆነ ነው። ግን የሚሰጠው ጥቅም በጣም ከፍተኛ ስለሆነ አንድ ጊዜ ከጀመረ ሁሉ አይወጣም። ለዚህ አሁን ለምትለው አስገዳጅ ሁኔታም ባይሆን ማለት ነው። So አሁን ለምትለኝ ለምሳሌ እኔ ጋ አንተ ይህንን ለማሰራት ICS ብትመጣ ምንድን ነው የምንጠይቅህ? እንትኑ location ኑን የምታውቀው ከሆነ ትሰጠኛለህ በ coordinate። የማታውቀው ከሆነ ወይ ሄደን ወይ Google Map ላይ ቢሆን rough የሆነ እንትን ይሰጠናል። Accuracy ልዩ ቢሆን ብዙ ጊዜ ለግብርና ነገሮች high resolution አያስፈልግም። High resolution ማለት ምንድን ነው የሚያሳየው? Accuracy ው፣ የእይታ accuracy። አሁን ለምሳሌ አንድ ፎቶግራፍ በጣም ጥርት ብሎ የሚታየው high resolution ስለሆነ አይደል? ብዙ pixel ስላለው አይደለም? አዎ፣ ልክ እንደዛ እንደዚህ remotely የሚነሱ መረጃዎች high resolution በሆኑ ቁጥር ቢገኝ ጥሩ ነው። ግን ለግብርና ሰፊ area ለሚሸፍን ነገር ብዙም high resolution አያስፈልግም። So cost ላይ ስንመጣ በጣም high accuracy የሚሆን እና high resolution የሆነ satellite imagery is expensive፣ በተለይ ለሰፊ area ከሆነ። ይሄ ግን በማንኛውም ለግብርና በሚሆን በ medium high resolution ባልሆነ፣ ምክንያቱም ማየት የምትፈልገው የመሬቱን አበቃቀል አይደል እንጂ መኪና ማየት አይደለም የምትፈልገው፣ የኤሌክትሪክ line አይደለም እንደ ከተማው ማየት የምትፈልገው ማለት። ስለዚህ እሱ ስለሆነ ከአየር ፎቶግራፍ ላይ ሊነሳ ይችላል፣ በድሮን ሊነሳ ይችላል፣ ከ satellite imagery ከሌሎች third party company ዎች ሊገዛ ይችላል ማለት ነው። Or somewhere ያለ ካለም እንትን ማድረግ ትችላለህ። እሱን ወስዶ የመጀመሪያው ነገር በደንብ ያንተን ይዞታ map ማድረግ ነው። ከዛ በኋላ መንገዱ የውስጥ ለውስጥ መንገድ ይኖርሃል፣ I'm sure አይደለ? ስፋቱ ምንድን ነው? ምን አይነት እንትን ነው ያለው? እዛ ላይ ያሉት resource ኦች በሙሉ map መደረግ አለባቸው። ምክንያቱም ለ maintenance፣ ለመንገድ maintenance በሚቀጥለው ዓመት ስንት እንደሚያስፈልግ የምታውቀው እዛ ላይ ገብቶ ስታገኘው ነው። ከተሰራም በኋላ ተሰርቷል click ስታደርገው በሙሉ መረጃ ይወጣል፣ ቅድም እንዳልኩ። ስለዚህ እንደሱ አይነት ነገር ይደረግና ከዛ በኋላ ግን ለ monitoring በተለያየ ደረጃ ላይ እንትኑ አሁን ባልኩ በተለያየ መንገድ remotely sensed መሆን አለበት። ሰፊ ከሆነ በተለይ በደረጃው ያውቀዋል ምን ደረጃ ላይ እንዳለ የ plantation ኑን ማለት ነው። እሱ ይገባና አንዳንድ ጊዜ በመጥፎ ጊዜ ራሱ ምን ሊመስል ይችላል የሚለውን እኮ ማየት ይቻላል። ለምን ከ weather ጋርም ታገናኘዋል። የ weather የረጅም ጊዜ weather data ካለ ከእሱ ጋር አገናኝተኸው worst እንትን በሚሆንበት ጊዜ ይህንን ነው የሚመስለው እና በ narration ብቻ ሳይሆን በስዕል ነው የሚያሳይህ ማለት ነው።
በ forecast ኡን ራሱ።
Forecast ያደርጋል። Monitor ለማድረግ ይጠቅማል። የምትጠቀሙት input ቢኖር ለምሳሌ ማዳበሪያ ይሁን ምን ይሁን የቱ ላይ መቼ የተደረገ የሚለውን ነገር every time በእንትን ባልክ ቁጥር እዚህ መተህ እንትኑን አንድ ጊዜ ከተሰራ የ GIS system ኡና ከተፈጠረ በኋላ solution እንበለው solution ኑ ከተሰጣችሁ በኋላ በየጊዜው የሚገባውን data ከጀርባ ሆኖ የሚያስገባ ሰው ይፈልጋል። ግን እንዳልኩ ነው፣ decision maker ኡ ደግሞ just light የሆነውን ነገር እንደ dashboard አለ አይደል? እሱን የሚያይበትም ነገር አለው። ሌላ አሁን እየተለመደ የመጣው የ field ላይ GIS አለ።
በቃ on your እንትን እዛው ላይ የምትሰራው ማለት ነው። እዛ click አድርጎ የለቀመውን data ያንተ server እዚህ ከሆነ ያለው live update ያደርጋል። ስለዚህ እዛም ሄዶ የሚደረጉትን እያንዳንዱ ነገሮች፣ even አሁን ለከብት እርባታ፣ እነዚህ ለ dairy የእያንዳንዷን ላም history እንትን ማድረግ ይቻላል፣ map ማድረግ ይቻላል፣ እንቅስቃሴዋን ማየት ይቻላል። ላይዋ ላይ እንትን ካረግንላት GPS አይደለ? So እንደሱ አይነት ነገር ስለሚሰራ ጥሩ ነው መምጣቱ። ግን እንዳልኩ ለህጉን ለማክበር ብቻ ሳይሆን ለ efficient ነው የሚያደርገው። ለ input ህም efficiency ይሰጣል። እዚሁ ቁጭ ብለህ የምታይበት መንገድ ነው። እድገቱንም ምን ምን እንደተሰራና ምን እንደሚያስፈልገው የምታይበት ነገር ነው።
አሁን በቡናው ምሳሌ ብንወስድ ምን አይነት የሆነ hardware ኦች አሉ የምትጠቀሙባቸው ከሶፍትዌሩ ውጭ?
አዎ፣ GPS እዛ ቢኖር እንዳልኩት መጀመሪያ የሚገባው data ወይም በየጊዜው I don't know፣ አሁን አንዳንድ ሰዎች እንትንም ይፈቀዳል ይመስለኛል። ምንድን ነው ድሮን፣ በድሮን ቢነሳ በተለይ በጣም እንትን ያልሆነ ቦታ ከሆነ መረጃውን አላደለም፣ ለምሳሌ እድገቱ ላይ በየጊዜው የ color ለውጥ የሚያመጣ ከሆነ በቀላሉ ያገኘዋል። እንደሱ አይነቱን ነገር ለመስራት እሱ ቢኖር ጥሩ ነው፣ ወይም outsource ይደረጋል እሱ ማለት ነው። ግን እንዲሁ monitor ለማድረግ GPS ጥሩ ነው። GPS ስልካችንም ላይ አለ አደለ? ግን እሱ እንትኑ ትንሽ accuracy
Accuracy ነው የሚያስችለው።
Accuracy ው ከ3 እስከ 5 ሜትር ነው የሚባለው እና ከዛ እንትን ያሉ ግን ታብሌቶች አሉ፣ የተለያዩ አይነት rugged የሆኑም አሉ።
በደንብ GPS ኡ ጥሩ ይሆናል።
GPS ለ field GPS የሚሆኑ አሉ። እንዳልኩት የ field የ data collection
እናንተ የራሳችሁ አሏችሁ initially ለማስጀመር አሁን?
አዎ አሉን፣ የሚያስፈልጉን መሳሪያዎች አሉ፣ ለዚህ የሚሆኑ አሉን። በተለይ surveying፣ የመጀመሪያው survey ቢደረግ ጥሩ ነው እንደዚህ በእንትን ላይ እና እሱን በጣም accurate የሆነ የምናስተሳስረው ነገር አለ። ከሀገሪቱ የተቀመጡ እንትኖች አሉ። ዝም ብሎ አሁን አንድ satellite imagery እንደተነሳ ፎቶ ነው አደለ? ምንም እንትን የለውም። ግን ወስጄ አዲስ አበባ ላይ ወይም ጅማ ላይ ወይ እንደዚህ ላስቀምጠው ብል የምወስዳቸው መነሻ የሚሆኑ መሬት ላይ የተተከሉ አሉ። አሁን እኮ ከተማ ወይም ሀገሪቱ የራሷ መነሻ መነሻ ቦታዎች አሏቸው። በ international የተሳሰረ ማለት ነው። ይሄ longitude latitude የምንለውን ነገር እንትን የሚልልን ማለት ነው። So ወደ እሱ እንዲመጣ accuracy እንዲኖረው የሚሰሩ ነገሮች አሉ። Georeferencing የምንለው አንድ ጊዜ ላይ እሱ ልክ ሲሰራ ያ ፎቶግራፍ የነበረው image ወደ real መሬቱን የሚያመለክት ነገር ይሆናል ማለት ነው። ከዛ በኋላ ቀለል እንዲል ወደ vector እናመጣዋለን። የተለያዩ analysis እንሰራለን። እንዳልኩ if scenario ይሰራል፣ story ይናገራል። ወደኋላ አሁን 10 ዓመት ወደኋላ ምን ነበረ የሚመስለው፣ afforestation፣ deforestation በቀላሉ ከነ volume ኡ ከነ ምኑ ነው የሚያወጣልህ ማለት ነው።
ስለዚህ ብዙ ጊዜ ግን mining ላይ I guess ይሄኛው
አዎ፣ mining ላይ ይጠቀማሉ። አዎ፣ እኛ ብዙ training ሰጥተናል ለ mining ministry ው። አዎ፣ mining ይጠቀማሉ። ሁሉም Ministry of Defense ይጠቀማል። እኛ ስንጀምር እንዳልኩ የመጀመሪያ ነው አይደለ ሀገር ውስጥ ይሄን ስራ ለመስራት። So አሁን በጣም በጣም ብዙ advance ጥለውን ሄደዋል እንጂ ለመከላከያ እንትን እንሰጥ ነበር፣ training ሰጥተናል ለእነሱ staff ኦች፣ ለኢንሳ።
አሁን Advance አድርገዋል mapping?
አዎ ብዬ አስባለሁ። ብዙ ብዙ ቴክኖሎጂ ያላቸውና አድርገዋል ብዬ አስባለሁ። ግን መጀመሪያ ሲጀመር የመጀመሪያውን training እኛ ነን የሰጠነው። ለኢንሳም training እንሰጥ ነበር። አሁን ኢንሳ ብዙ ነገር ይሰራል። አዎ፣ እና እንደዚህ እንደዚህ አይነቶች እና ለሚኒስቴር መስሪያ ቤቶች ለብዙዎቹ training ሰጥተናል። አንዱ mines ነው። Mine በጣም ይጠቀምበታል። Any natural resource ሰፊ እንዲህ በ natural resource ስንሄድ ባደገው ሀገር ደግሞ ወደ ከተማ service ስናመጣው even brokers በሱ ነው የሚጠቀሙት። አሁን ዝም ብሎ እኛ ሀገር በተለምዶ ደላላ፣ commission agent ምንላቸው ማለት ነው። አሁን ይዞ አንተን እያንከራተተ እንትን ከሚልህ እዚሁ ቁጭ ብሎ እኮ ያቺ ቤት እያንዳንዷ በትክክለኛው location ላይ ብትሆን ከዚህ መንገድ ምን ያህል ነው የሚርቀው፣ ከዚህኛው institution ምን ያህል ይርቃል፣ ትምህርት ቤት የሚለውን ሁሉ አይተህ ነው የምትወጣው።
እሱ ብቻ ሳይሆን like ከዚህ በፊት በስንት ዋጋ ተሸጠ፣ ከዚህ በፊት ያለው ምን ያህል ምን ያህል ነው የእንትኑ ራሱ የ real estate growth rate ኡ ምናምን።
Oh yeah። አሁን ብዙ government ን በጣም ይጠቀምበታል። ጥሩ service ለመስጠት፣ good governance ለመኖር መኖር ያለበት ነው። አሁን ያልከ አይነት ያደጉት ሀገሮች አሁን ያልከውን አይነት መረጃ map ላይ አይደል የምታገኘው? እንግዲህ መረጃውን ምን ያህል officially public እንልቀቅ ያን data ውን የሚሰጠው ሰው፣ የ data ው ownership ያለው ሰው ይወስናል። እኛ ለምሳሌ የምንሰራውን ስራ የመንግስት ከሆነ data ው የኛ አይደለም፣ or የማንም ቢሆን አስረክበን ነው የምንወጣው። አዎ።
ሶፍትዌሩ በራሱ ግን initially ያለው data ዎች አሉ አይደል? የራሱ?
አለ። እሱም አሁን ጉግልም ላይ እኮ ዝም ብሎ የመጀመሪያ በጣም rough የሆነ ነገር እሱም አለው የተወሰነ አይደለ?
የራሱን basic የሆነ data ዎች አሉት ማለት ነው።
አዎ፣ አሉት።
አሁን እንደ ጉግል contribute የሚደረገው public data ዎች ይኖራሉ አንድ ቦታ።
እሱ crowd sourcing ነው። ለዚህ ነው ብዙ ጥራትም የማይኖረው። የ Google Map crowd sourcing የምንለው ነው። የ Esri ግን ከነ data ውም የተወሰነ መግዛት ትችላለህ። አይደለም፣ በደንብ owner አለው።
የግድ owner ኡ ብቻ ነው የሚያየው ያንን?
No፣ owner ኡ ማየት አይደለም፣ ኃላፊነት ይወስዳል፣ ይሸጠዋል፣ ግን ኃላፊነት ይወስዳል ለመረጃው ለምናምን፣ ማንም እንደፈለገ አይደለም። አዎ።
እዛው ሶፍትዌር ላይ መረጃዎች ተጨማሪ survey የተደረጉ accurate መረጃዎች አሉ፣ ኃላፊነት የሚወስዱት።
እኛው crowd source ነው።
ለእኔ አንዱ ሌላው ጥያቄ አሁን ላይ ላለፉት 20 ምናምን 28 ዓመታት ኢትዮጵያውያን ከላይ ሆኖ በተለያየ scenario ክፍለ ሀገርም ከተማም ላይ ገጠርም ስታዩ ምንድን ነው ለውጦቹ ከላይ ሆኖ በ map ማየቱ እና እንዴትስ ታየዋለሽ ለውጦቹን? ከላይ ሆኖ ማየቱ ምን አይነት እንትን ይሰጥሻል? ምን አይነት opportunity አለ?
አለው። ለምሳሌ urbanization ምን ያህል እየሰፋ እንደሄደ ታይበታል።
በጣም ሰፍቷል።
በጣም ሰፍቷል። አዲስ አበባን ራሱ እንደ ምሳሌ ብትወስድ ወይም ሌሎችም ከተሞች በጣም በቀላሉ ታያለህ ምን ያህል እንደተስፋፉ። እና እንዳልኩ ደግሞ የ10 ዓመት ወደኋላ ሄደህ መረጃው ካለህ ሁለቱንም on off አድርገህ ልዩነቱን በ area ም ያወጣልሃል እኮ። አዎ፣ ምን ያህል area afforestation deforestation ም the same thing እና interesting ነው እንዳልከው ከላይ ሆነህ የሚሰጥህ እንትን even ወንዞች ደርቀው ቀንሰው ምናምን ልታይ ትችላለህ የምትወስደው ጊዜ እኩል ከሆነ፣ ለምሳሌ የክረምት ጊዜ ላይ ከሆነ የምትወስደው እና interesting ነው።
ብዙ ነገር ማየት ችለሻል ማለት ነው።
አዎ፣ በስራ አጋጣሚ አዎ።
ስለ ሌሎች ሴክተሮች እናውራ አሁን ይበቃናል። ስለዚህ
አዎ፣ I think so፣ ከጀመርኩ እሱ ላይ አላቆምም። ስለዚህ
ወደ ሌላ ሴክተር ገባሽ፣ ግን ከዛ በፊት you had a partner እንዳልሽው ላይ 28 ዓመት አብራችሁ ሰርታችኋል እና ምንድነው partner ሆኖ ለሚሰሩ ሰዎች የምትመክሪው? አሁን እኔ እና ጥጋቡ የ3 ዓመት partner ነን።
Okay.
በዚህ አንድ ወር ውስጥ ወር ምናምን 3 ዓመት ይሞላናል።
ጥሩ ነው በጣም፣ አዎ፣ እውነት ነው።
ብዙ ምክርሽ ለ partner ኦች?
ለ partner ኦች እንግዲህ I think ግልጽነት ጥሩ ነው ብዬ አስባለሁ። ብዙ አይሰራም አይደል? እኛ ሀገር ረጅም ጊዜ አይቀጥልም። እንዳለመታደል ሆኖ ረጅም ጊዜ አይቀጥልም። እኛ እንግዲህ እስካሁንም አብረን አለን። ብዙ ሰው ይሄ በስራ ወይ partner አድርገን associate አድርገን የምንሰራቸው ሰዎች ከረጅም ጊዜ በኋላ ከውጭ የሚምጡ ምን ሲያገኙን አሁንም አብራችሁ ናችሁ ነው የሚሉት። የሚጠብቁት እንደ አብረን እንዳንቀጥል ነው ማለት ነው። አዎ፣ የተለመደው እንደዛ ነው። ግን አንደኛ እኛ ለስራው ቅድሚያ እንሰጣለን። ከራሳችን ጥቅም ይልቅ ድርጅቱን ቅድሚያ እንሰጣለን ይመስለኛል። በጣም እንግባባለን። Probably እሱ ጥሩ ሰው ነው። አዎ፣ እና እሱ አግዞናል ብዬ
ጥጋቡ እንደዛ እንደሚል እርግጠኛ
Interesting. አዎ፣ እሱ ነው። ሁለታችንም ደግሞ በሙያችን አንድ ስለሆነ
መግባባቱም
መግባባቱም አለ። አዎ፣ አሁን more of ያው ቤተሰብ ነን።
ልክ ነው። Of course.
ልጆቼን ህጻናት ሆኖ ነው የሚያውቃቸው። አንዷም ሳትወለድ ነው አብረን የነበር ነው። አዎ።
ከዛ ትምህርት ነው የጀመርሽው ወይስ ሆቴሉን ነው የጀመርሽው ከዛ በኋላ?
ትምህርቱ የቤተሰብ ነው። ብዙውን ጊዜ ባለቤቴ ስራ እሱ ላይ ያጠፋል። አሁን ደግሞ አንዷ ልጄ፣ ሁለተኛዋ ልጄ ሜሎዲ ትባላለች። ወደዚህ ወደ ትምህርቱ ስራ ላይ መታለች። ልጆቻችንም እያገዙ ነው አሁን እየደረሱ ስራው ላይ። እሱ I think ይቀድማል። ትምህርት ቤቱ 20 ዓመቱ ነው።
ሆቴሉ 20 ዓመት አልሞላው። ስለዚህ እሱን እያካሄድን እያለን እንዳልኩ ይህን ISS ን ስንሰራ ብዙ ከውጭ ሀገር ሰዎች ጋር እንሰራ ነበር፣ company ዎች ጋር። እነሱ ሲመጡ እነሱን ወደ ሆቴል ማስጠጋት ምናምን room መያዝ ትንሽ ችግር ነበር። ያን ጊዜ ክፍተት ነበር፣ gap ነበር ማለት ነው። እና በሱ የተነሳ እንደ አዲስ ቦታ በሊዝ ወሰድንና አሁን ሞዛይክ ያለበት አካባቢ ማለት ነው። በቃ ክፍተትም አለ፣ ቦታውም ከኤርፖርት ቅርብ መሆኑ ምኑ ለዚህ ነው የሚሆነው ብለን ወደ ሆቴል ስራ ገባን። የሆቴሉ ስራ ላይ ግን እኔና ቤተሰቦቼ ነን። አቶ ዮሐንስ እዚኛው ጋር አይደለም ያለው ማለት ነው። ሌሎቹ ስራዎቼ ላይ ቤተሰቦች ሆነን ነው የምንሰራው እና በዛ ሁኔታ ነው እንግዲህ እየቀጠለ የሄደውና ወደ ሆቴል ስራ የመጣሁት በዛ ነው።
እንዴት ነው የሆቴሉ ስራ፣ እንዴት አየሽው? አሁን ደግሞ fully እንትን አድርጋችሁታል፣ ድርጅት አከራይታችሁታል እና
አዎ፣ ወደ ሌላ ጋር ልንወስደው ነው። አሁን በዝግጅት ላይ ነን። የሆቴል ስራ አሁን ከኮቪድ ጊዜ በኋላ ጀምሮ እየተቀዛቀዘ ነው የመጣው። ኮቪድ ነው የነጀሰው።
እዛኔ ነው እናንተም fully ያከራያችሁት?
አይ አይደለም።
ከዛ በፊት ነው?
ኧረ በጣም ቅርብ ጊዜ ነው።
በቅርብ ጊዜ ነው።
በቅርብ ጊዜ ነው። አሁንም እንቀጥላለን ሌላ ጋር እንደው ለተለየ ጥቅም የተሻለ ስራ ላይ ሊውል የሚችል ከሆነ ብለን ነው እንጂ ስራው still መሰራት ይችላል። ግን ትንሽ ጊዜ አሁን ትንሽ ለውጥ አለው፣ ደህና ነው። እንደ ሆቴል የሆቴል ቢዝነስ ማለት ነው። እኔ association ኑም ላይ ስላለሁ፣ የባለ ንብረቶች association አለን የአዲስ አበባ፣ በቅርበት አብዛኛውን የከተማውን ሆቴሎች እንትን አውቃለሁ ማለት ነው። እና ለውጥ አለ፣ አሁን ትንሽ ተሻሽሏል። እንግዲህ ምንድነው ኮቪድ መጣ። እሱ ያው መጀመሪያ የቱሪዝምን አይደል የመታው፣ እንቅስቃሴን አይደል። ከሱ አንድ 2 ዓመት ብዙ ሳናገግም በአንድ ጊዜ pick አላረገም። ወዲያው ደግሞ እኛ ወደ ጦርነት አልገባንም። እሱ ሀገራችን የነበረችበት ችግር ተያይዞ affect አደረገው። ከነበረን የጸጥታ ችግር የበለጠ ከውጭ የሚወራው የበለጠ ጎዳው። በጣም አጋነው ያወሩት ነበር። እሱ ደግሞ ቱሪዝም ደግሞ በቃ ጥሩ ወሬ ይፈልጋል። አዎ።
ትንሽ ነገር ነው ይፈልጋል።
ትንሽ ነገር ነው የሚረብሸው። እሱ ትንሽ ገፋውና ብዙ ሆቴሎች ችግር ላይ ነበሩ። አሁን ደግሞ እንደገና እንግዲህ ብዙ የቱሪስት መዳረሻም በተለይ ራሱ ከተማውም ላይ ሌላም ሀገር ሌላም ክልሎች ላይ ስለተሰራ መንግስትም ትኩረት ሰጥቶ ቱሪዝም ላይ እየሰራ ስለሆነ ትንሽ የማንሰራራት ነገር ይታያል። ከአየር መንገድም ጋር ብዙ ግንኙነት አለው የብዙዎቹ ሆቴሎች ስራ። የአየር መንገድ ስራ እየጨመረ ብዙ መንገደኞችን በትራንዚት ማስተላለፉ በአዲስ አበባ በኩል እንደዚሁ ለብዙ ሆቴሎች ገበያ እድል ፈጥሯል። እና እንዲህ እንዲህ የሆነ ነው እና በጣም በተዳከመ ጊዜ እንደውም ከሌሎች ክልሎች የሚመጡ እንግዶችን ማስተናገድ እንደ ችግሩ በጣም የውጭ ሀገር ሰዎች ባልመጡበት ጊዜ ዋጋ በመቀነስ እንዲህ እያደረግን ጊዜውን አሳለፍ ነው ማለት ነው።
የሆቴል ኢንዱስትሪው ያው የማህበሩም ፕሬዚዳንት ስለነበርሽ ምንድን ነው ቻለንጁ? እንዴት የተወሰኑ ሰዎች አምጥተን ነበረ እዚህ እኛ ጋር። ከተወሰኑ famous brand ኦች ውጭ ሌላኛው challenge ያለው ይመስለኛል።
Challenge አለው።
እና አንዳንድ ደግሞ ለሆቴል የተሰሩ ቤቶች ወደ አፓርታማም እየተቀየሩ ነው። ስለቀዘቀዘ ይመስለኛል።
አዎ፣ እንግዲህ የሆቴል ስራ በረጅም ጊዜ የሚመለስ ነው፣ እንደ የአጭር ጊዜ ስራ አይደለም። ሲጀመር ደግሞ ብዙዎቹ ሆቴሎች ራሳቸው building ኡን ገንብተው ስለሆነ የገቡት capital intensive ነው። መነሻው ላይ ትልቅ ነው። የረጅም ጊዜ ብድር ይፈልጋል። ብድሩ በትክክል ጤናማ ሆኖ መከፈል አለበት እንዲሄድ። ግን እንደሚታሰበው በአጭር ጊዜ እንደ አብዛኛው ስራ ለምሳሌ እንደ ሌላ trading ንግድ ምናምን አይነት ስራ አይደለም። ጥሩነቱ ብዙ ሰው ይቀጥራል፣ ከብዙ ሰው ጋር ያገናኛል። ደስ የሚል ነገር አለው ሆቴል ላይ መስራት። ግን challenge ም ብዙ አለው እና የረጅም ጊዜ ስራ ላይ ከአንድ ዓመት የዘለለ ማንኛውም የገበያ መቀዛቀዝ ፈተና ነው፣ challenge ያመጣበታል። ምክንያቱም በየጊዜው የሚከፈሉ ነገሮች አሉ። Overhead ኡ ብዙ ነው። ሆቴል ስራ ኖረም አልኖረም ይዘህ ተዘጋጅተህ የምትቀመጠው የሰው ኃይል አለ። እሱን ለማሟላት የምትሄደው ከደሞዝም ውጭ የሆነ ወጪ አለ ሰራተኛ መያዝ ላይ። እንደገና ደግሞ ያው running cost ኡ ትንሽ አይደለም። So እሱ አሁን challenge አድርጎ አንዳንዶቹ እንዳልከው ወደ እንግዲህ ወደ እንትን የገቡ አሉ፣ ወደ አፓርትመንት የተቀየሩ አሉ እንዳልከው፣ አዎ ትልልቅ የሚባሉ፣ at same time ደግሞ ወደ ገበያው የገቡ አሉ። አሁን በቅርብ ጊዜ ብዙ የተቀላቀሉ ወደ ማህበራችንም አባል የሆኑ ደግሞ አዳዲስ ሆቴሎች መጥተዋል። ስለዚህ እንዲህ እንዲህ እያለ ነው ብዬ ነው የማስበው። ግን አሁን በተሰጠው ትኩረት probably ስራው ላይ ለቆየ ሰው ጥሩ ጊዜ እየመጣ ነው ብዬ አስባለሁ።
Yeah፣ የምንድን ነው እኔ በቅርብ ያየኋቸው ነገሮች ላይ ብዙ ሆቴል ያለ ይመስለኛል፣ ግን ብዙ ሆቴል አሁንም ያለ አይመስለኝ። የሆነ market ላይ saturated የሆነ ሆቴል አለ። አሁን ለምሳሌ እዚህ ቦሌ አካባቢ ብንይዝ በጣም ብዙ ሆቴሎች አሉ። ግን ሲታሰብ አሁን ከቦሌ ውጪ በጣም ብዙ ሆቴሎች የሉም። አሁንም በጣም ትልቅ አሁን ለምሳሌ ኢትዮጵያ 20-30 ሺህ ሰው የሚይዝ ሰው ወደዚህ ከተማ ይምጣ ቢባል ሆቴል አይኖርም በቂ በዛ በዛ መሰረት።
የለም።
እና ባለፈው ነው አንድ event ሊያዘጋጁ የመጡ ሰዎች መጥተው እንትኑን መጠቀም ፈለጉ። ምንድነው አዲሱን
Convention center ኡ፣ አዎ።
እና የሚመጡ ሰዎችም ጥቂት አንድ 2,000 ሰው ናቸው። ግን ሆቴሉ እዛ ጋ ያለው አላለቀም፣ ጊዜ ይፈልጋል። ሌላ ሆቴል ምንም እዛ አካባቢ ሳስበው የለም።
እዛ አካባቢ።
Yeah፣ ግን እስከ ድሮ assume የማደርገው ነገር በጣም ብዙ ሆቴል እንዳለ እና እንትን እንደሆነ ነው እና ብዙ አለ ብዬ አስባለሁ። በተለይ አሁን እዛ አካባቢ በዛች በኤግዚቢሽን ማዕከል ለምን realistically plan ሲያደርጉ ሰው መጣ፣ ቦሌ አካባቢ ነው ያለው ሆቴሉ፣ አረፈ። ከዛ እንዴት ሆኖ ይሄዳል ወደ
Convention center ኡ?
ወደ ኮንቬንሽን፣ ወደዛ ወደ ከሲኤምሲ አልፎ ላለው convention center shuttle ነው የሚያደርጉት ሰዎቹ። የዚህ ሀገር ሰው ከሆነ ችግር የለም፣ ያው በዛ በተቀጠረ ይሄዳል።
Well, ቦሌ ላይ concentrate ያደረገበት ምክንያት አለው። ሌላም ሀገር airport አጠገብ
ስለሆነ፣
እሱን ፈልጎ የሚሆንም ሰው አለ። አንድ ነገር ቢመጣ ብሎ ያስባል፣ ወይም መንገድ እንዳይዘጋጋ ብለው። ስለዚህ እሱ እንትን ያደርገዋል። ግን እንዳልከው ብዙ ሆቴሎችም የሉም። ሆቴሎቹም በጣም ትንንሽ ነው room ኣቸው።
በጣም።
በ room number of rooms በጣም ትንንሽ ነው።
በጣም።
በሺ የሚቆጠር እኮ አሁን ስካይላይት ብቻ ነው ከ1,000 በላይ አልጋ ያለው እንጂ ብዙ እንትን አይደለም። ሌሎች ሀገሮች ከዛ በላይ ነው። እሱን ነው የምልህ። አሁን convention center ኡ በራሱ የሆቴል ኢንዱስትሪው እንዲያድግ ያስገድዳል።
Of course አሁን ያ አካባቢ የግድ ሆቴል 4-5 years በጣም ብዙ ሆቴል ይፈልጋል።
በአጠቃላይ አዲስ አበባ ላይ በአጠቃላይ እኔ የ convention center ኡን አይቼዋለሁ። 10,000 ሰው ማስተናገድ የሚችል at a time ማለት ነው።
ግን አሁን 10,000 ሰው የሚያስተናግድ በመገናኛ radius ራሱ የለም።
በአጠቃላይ በአዲስ አበባ ካለው ተጨማሪ ላይ 10,000 ቢመጣ በጣም ነው የሚጨናነቀው። አልጋዎቹ ሁሉ ቢቆጠሩ ከዛ በላይ ስላለ
AU ላይ ራሱ በጣም ይጨናነቃል።
አዎ። ስለዚህ እሱ እኔ አሁን እንግዲህ መንግስትም ትኩረት ሰጥቶታል ብዬ አስባለሁ። ግን ብዙ still ይቺን የተንገዳገድንባትን ጊዜ ለማስተካከል ከመንግስትም ብዙ ድጋፍ መደረግ አለበት ብዬ አስባለሁ። ምክንያቱም ተያያዥ ነው። ብዙ የቱሪስት መዳረሻ ተሰርቷል።
ኤግዚቢሽን ማዕከሉም ተሰርቷል።
አዲስ አበባን የ MICE ወይም የስብሰባ ማዕከል ለማድረግ ትልቅ ኮንቬንሽን ተሰርቷል። ምልህ world class የሆነ። ስለዚህ ግድ ነው ይሄ ነገር አብሮ
Ecosystem ኡ መፈጠሩ ግድ ነው። ወደዛ በተለይ
ለዚህ ነው አሁን ቢዝነሱ ላይ ጨክኖ የቆየ ሰው መጪው ጊዜ ጥሩ ነው ብዬ የማስበው ለዛ ነው።
ወደ የእናት ባንክ እንሂድ።
Okay።
እንዴት ወደ ማቋቋም መጣችሁ?
እናት ባንክ እንደምታውቁት የዛሬ 12 ዓመት ነው ስራ የጀመረው። ስናቋቁም እኔና ሌሎች 11 ሆነን ነው in total፣ 10 እና እኔ ማለት ነው። So ምንድነው የሆነው? እንዲሁ ከተለያየ ቦታ የመጣን፣ አንዳንዶቻችን የምንተዋወቅ፣ አንዳንዶቻችን ደግሞ እሱ አስተዋወቀን group ኡ። So የሴቶችን የፋይናንስ access መኖር፣ የፋይናንስ አቅም ማጎልበት ከመብትም አንጻር ሴትን ከማገዝም አንጻር አስፈላጊ እንደሆነና gap እንዳለም ተሰማን። ምክንያቱም ከስራም ከቢዝነስም ላይ የመጡ ሴቶች ስላሉ እናውቀዋለን ማለት ነው። ወይም ደግሞ ከሴቶች ጉዳይ ጋራ ጠጋ ያለ ስራ ያላቸው ሰዎች ነበሩ። So ይህንን አልና እስቲ access የሚሰጠው ምንድን ነው ስንል ባንክ ነው። እና ለምን ባንክ አንጀምርም ብለን ጀመርነው። እንዳልኩት ትንሽ challenge ነበረው። ያው በሴቶች የተቋቋመ ነው፣ ሊቋቋም ነው really እንደው ይሆናል፣ ግን እንደው አትድከሙ ምናምን እየተባልን ነው። ግን ጥሩ ሆነ፣ እስካሁን ድረስ ቆየ። ካደራጀን በኋላ ደግሞ ያው የህዝብ ነው፣ የአደራጆች አይደለም no more። እና ወደ እንትን ከመጣ በኋላ የመጀመሪያው አመት ጀምሮ ማትረፍ የጀመረ ባንክ ነው። ምንም እንትን አልነበረውም፣ ለትርፍ የሌለበት ጊዜ አልነበረም ማለት ነው። ከመጀመሪያው አመት ጭምር so እንደሱ እያደረግን ቀጠልን። እኔ በግሌ ከአደራጅነት በጠቅላላ ጉባኤው ተመርጠን አንድ ሶስት ሴቶች ከአደራጆች ውስጥ የምንሆን ደግሞ ወደ ቦርድ እንድንገባ ተመረጥን። እኛም ፈቃደኛ ሆነን፣ ምክንያቱም የለፋንበት ስለሆነ መሰረቱን መጣሉ እንደወለ አይደለም አታምነውም፣ እንደ መጀመሪያ ልጅ ነው እንትን የምትለውና እሱን አደረግን። አንድ ሁለት term ማለት 6 ዓመት አገለገልኩ እኔ በግሌ። ከዛ በኋላ ግን ወጣሁ፣ አቆምኩኝ። እና አሁን ደግሞ እንደገና ተመልሼ ወደ እናት ባንክ ቦርድ ውስጥ ገብቻለሁ እና አሁን የቦርድ ሰብሳቢ ሆኜ እያገለገልኩ ነው።
ምንድን ነው role ኡ? የባንክ ቦርድ ሰብሳቢ የሚሆን ምንድን ነው ኃላፊነትሽ? እንዴት እየሄደ ነው የባንኩ ጉዳይ?
የቦርዱ ማለት የማንኛውም ባንክ የመጨረሻው ስራ አስፈጻሚ ቦርድ ነው። ከዛ በኋላ ፕሬዚዳንቱና top management ኦች እንዲህ እያለ ይሄዳል። የመጀመሪያው ውሳኔ የጠቅላላ ጉባኤው ነው፣ ባለ አክሲዮን ማለት ነው። ከዛ በኋላ ግን ኦፕሬሽኑን የሚከታተለው፣ አፈጻጸሙን የሚያየውና directive የሚሰጠው ቦርድ ነው።
የወከለው ቦርድ።
አዎ፣ ህዝቡ የወከለው ቦርድ ማለት ነው፣ ባለ አክሲዮኑ። ከዛ በታች ግን ያለውን የ day to day ስራውን፣ ስትራቴጂው ምኑን፣ አዎ። እና ቦርድ ብዙ ጊዜ አቅጣጫ ማውጣት፣ ወደ መጥፎ ነገር እንዳይሄድ መከታተል፣ አዳዲስ ሀሳቦችን ማምጣት፣ ለእድገቱ የሚሆኑትን ነገሮች መከታተል ነው። More direction የመስጠት ጉዳይ ነው እንጂ ኦፕሬሽን ውስጥ አንገባ።
Of course.
ሰሞኑን ያው የባንክ sector privatization የውጭም እየመጡ መሄዳቸው እንደ አቅጣጫ መስጠት ምን አይነት አቅጣጫ እያያች ነው?
እያሰብንበት ነው። I think ሁሉም ባንክ እያሰበ ነው። እኛም ራሳችንን ከማስተማር ጀምረን ቦርዱ በዚህ ጉዳይ ላይ training እንዲወስድ አድርገናል። ምንድነው capital marketing፣ merger and acquisition የምንላቸው ነገሮች ላይ አሁን በ directive እየወጣ ስለሆነ እሱ ላይ ራሳችንን አስተምረን አሁን በእሱ አቅጣጫ ባንኩ ለሁሉም አሁን ለምንላቸው ነገሮች በሙሉ ዝግጁ ሆኖ እንዲጠብቅና አንዳንድ ጥናቶች እያደረግን ነው። እና እንግዲህ እኛ እንደሚታወቀው ባንኩ ለሁሉም፣ ወንድም ሴትም አይልም፣ ለሁሉም አገልግሎት የሚሰጥ ነው። ግን ካፈጣጠሩ ጀምሮ ወደ ሴቶች ላይ ትኩረት ስላደረገ አብዛኛው shareholder ሴት ነው። አብዛኛው top management ን ጭምር ሰራተኛው ሴት ነው። ቦርድ majority ሴት ነው ከተጀመረ ጀምሮ። So እንዲህ አይነት ስለሆነ ብዙ የተለያዩ ለሴቶች ከዚህ ቀደም ያልነበሩ product ኦች እያወጣን እንሰጣለን። Including ካለ collateral፣ ካለ ማስያዣ ብድር የምንሰጥበት መንገድ አለ። እንደዚህ እንደዚህ እያደረግን ስላደረግን ሴቶችን በብዛት እንደ niche market አድርገን ይዘን እነሱንም የሚያግዝ፣ ግን ባንኩ ደግሞ አትራፊ ነው፣ እንደ ትርፍም የሚሰራ ስለሆነ ለሁሉም አገልግሎት የሚሰጥ አድርገን ስለሄድን ይህንኑ የተለየ ጥረት አይተው በቅርብ ጊዜ በ National Bank አንድ financial forum ትልቅ ተዘጋጅቶ ነበር ካስታወሳችሁ አንድ 2 ወር በፊት። እዛ ላይ ነው announced የሆነው የመጀመሪያ ብቸኛ transformational፣ በአማርኛ transformation እንደሚባል system የሚለውጥ ሊባል ይችላል። Anyway በእንግሊዝኛ only first only transformational bank by women inclusion፣ ሴቶችን በማሳተፍ የሚል እውቅና ተሰጥቶናል። በዛም ደስተኞች ነን።
አንዱ unique የነበረው የእናት ባንክ የ branch ኦችን የምትሰየሙበት መንገድ ነው።
አዎ።
ያ ሀሳቡ ሲመጣ ነበርሽበት አንቺ? እንዴት ነበረ?
አዎ።
እኔ አላውቅም እኮ የስያሜውን። ቆይ ወደ እንትኑ ከመግባታችሁ በፊት ይብራራል።
Yeah, okay። በተለይ አዲስ አበባ ላይ ያሉ branch ኦችን ስንሰይም ከመጀመሪያው ጊዜ ጀምሮ ስማቸው ሊጠራ የሚገባ ግን ብዙም አይደለም ብዙ ትኩረት ያላገኙ ሴቶች አሉ በሀገራችን። ግን ለሀገራችን እድገትም ይሁን አሁን ላለንበት ለፖለቲካም social ም አስተዋጽኦ ያደረጉ ማለት ነው። እነሱን እየጠራን ነው የምንሰይመው።
Branch ኦቹን
Branch፣ አዎ። የመጀመሪያው እቴጌ ጣይቱ ነው የሚባለው።
ሁለተኛው ወዲያው ተከታትሎ የተጀመረው ንግስተ ሳባ ነው። ከዛ እንዲህ እያለ ይቀጥላል እና አሁን አዲስ አበባ ውስጥ 208 የሚሆኑ branch ኦች አሉ። ሁሉም ግን አንድ ነገር በሰሩ ሴቶች ነው የሚሰየመው። አርቲስት ልትሆን ትችላለች፣ politician ልትሆን ትችላለች፣ philanthropist ወይም በጎ አድራጊ እንደ ዶክተር አበበች ጎበና አይነት ልትሆን ትችላለች። የመጀመሪያ ፕሮፌሰር ሴት ፕሮፌሰር አለም ፀሐይ አንድ 4 ኪሎ አካባቢ፣ እሱንም በምክንያት ነው፣ ዩኒቨርሲቲ አካባቢ እንዲሆንና ወጣቶች inspired እንዲሆኑ እንደሱ ነው ያደረግነው። እና አንዳንድ ጊዜ እንደውም ኢትዮጵያኖች ብቻም አይደሉም። ለምሳሌ ዶክተር ሀምሌት አደለች ስሟ? ሀምሊን፣ በእሷ ስም አለ። በፓንክረስት በእነሱም ለኢትዮጵያ
ከአካባቢው ጋር የሚያያዝ።
ከአካባቢው ጋር የሚያያዝና ለኢትዮጵያ ሕብረተሰብ በጥቅሉ ለሀገሪቱ ጥሩ ነገር ያደረጉትን ለማስታወስ እንሞክራለን በስማቸው። ከዛ በኋላ ሌሎችም ባንኮች እያደረጉት አይተናልና ጥሩ ነው። እኛ ጥሩ ጥሩ trend እንትን አድርገናል። አዎ ብለናል።
በአካባቢ የነበረውን
በታዋቂ ሰዎች ማድረግ ጀምረዋል። ደስ ይለናል። አዎ።
Really? ሌሎችም ጀምረዋል።
አዎ።
አንዳንድ አይቻለሁ። ግን ተመሳሳይ ስም branch አይቻለሁ።
አዎ።
በመሰረት ደፋር።
ልክ ነው። እኛ ሴት መሆን አለባት ግን።
ንግድና ባንክ ላይ።
አዎ፣ ሴት መሆን አለባት እና አንድ ጊዜ ላይ ቀላል አይደለም በነገር ላይ።
Selection ኑ ራሱ
በጣም ከባድ።
200 ምናምን ስም ማውጣት።
ማውጣትና Exactly፣ አንድ ሰው ለአንተ ጀግና የሆነች ለሌላው ላትሆን ትችላለች።
ማውጣት ራሱ ይጠፋብሃል።
ብዙም እሷ ደግሞ ምናምን ምናምን አለ።
Polarized society ነው።
አዎ፣ ስለዚህ በጣም
አሁን ሁሌ እኛም ይገጥመናል። አሁን መሪ ላይ እንዴት ያንን ሰውዬ ታመጡታላችሁ ምናምን እንባል።
See፣ አዎ። ስለዚህ የሚደግፈው አለ፣ የማይደግፈው። እንደዛ የሆነ በጣም ስንቸገር even ራሳችን ቦርድ ውስጥ እንደዚህ management ኡ ይዞ ልንመጣ እንደሱ ስንቸገር ጥናት አስጠናን።
እንትናም አይሆንም ምናምን።
በአዲስ አበባ ዩኒቨርሲቲ ሰዎች ጥናት አጥንተው almost አሁን የብዙ ሴቶች ከነ profile ኣቸው ለሀገር ያደረጉ ጀግኖችም አሉ እኮ እንዲህ በደንብ በጦር አዎ፣ ፎቶግራፋቸው ይቀመጣሉ branch ኡ ሲመረቅ።
ስማቸውንና ለምን እንደተደረጉ ያስቀምጡላቸው።
አዎ፣ ግን አሁን እንግዲህ ከሴቶቹ ስያሜ ደግሞ ወጣ ብለን አንድ ትልቅ branch ለየት ያለ service የሚሰጥ እማዬ branch የሚል ልንጀምር እያሰብን ነው።
እሱ ምግብ ይኖራል እርግጠኛ ነኝ።
ከምግብ በላይ ነው አገልግሎቱ።
እማዬ።
አዎ፣ አገልግሎት ከምግብም በላይ ነው።
ከብር
አዎ፣ እንደሱ ነገር እያደረግን።
አይ፣ በጣም የ branch አሰያየማችሁ ትልቅ ነገር ነው። ለብዙ ሰው ሲያየው ስለዛ ሰው እንዲያስብ፣ ከዛ ሰው ጋር ራሱን እንዲያያይዝ በጣም inspire ያደርጋል። ሰፈር ሰፈር ነው።
አዎ፣ በነገር ላይ ብዙ ነገሮች ላይ እናት ባንክ እንትን በባንክ ኢንዱስትሪው አዳዲስ ነገሮች አምጥቷል።
Pioneer ነው። ብዙ ባንኮች ይላሉ ራሳቸውን።
ይላሉ፣ ግን የኛ አዎ የኛ No፣ እኛ ሌሎች ላይ ሲደረግ ስናየው እኛ ቀድመን ካደረግነው that's good ለካ አለ አይደል የምትለው ነገር።
ሁላችንም pioneer።
ለምሳሌ አሁን እኛ ጋር ሲጀመር ጀምሮ የቦርድ ሰብሳቢ ሴት ነች፣ ወንድ ሆኖ አያውቅም 12 ዓመት። ከዛ ውጪ የቦርድ ውስጥ እንደውም majority ነች ሴት። አሁን ምን ሆነ? National Bank እንዳስገዳጅ ማንኛውም ባንክ ቢያንስ ሁለት ሴት ቦርድ ላይ እንዲቀመጥ ማድረግ አለበት አለ። So እኛ we've been doing it ቀደም ብለንና ለካ ልክ ነበር።
አይ፣ በጣም ደስ ይላል እሱ
እንዲህ እንዲህ አይነት ነገሮች ብዙ አሉ የመጀመሪያ ያደረግናቸው።
አይ፣ በጣም ደስ ይላል።
አዎ፣ ስያሜውም እንዳልከው እና ለሴቶችም ሴቶችን እንደ እኛ ሴት ለመርዳት አይደለም፣ በነገር ላይ እንትንም ነው እኮ፣ market ም ነው። ብዙ አይደለን በቁጥር። ስለዚህ በጣም ጥሩ ስራ እንደሆነም አውቀው ሌሎችም ባንኮች ለሴቶች የተለያየ product ማውጣት ጀምረዋል። አይታችሁ እንደሆነ እንደኛ እኛ እናት ባንክ የራሱ ዳይሬክተር አለው የሴቶችን ጉዳይ የሚያይ። እንደሱ በዳይሬክተር ደረጃ ኖሯቸው department አቋቁሞ ባይሄዱም ብዙዎቹ ግን ለሴቶች የተለየ product ይዘን መጣን ሲሉ ትሰማላችሁ አይደል? እሱን መጀመሪያ እኛ ስላደረግነው ደስ ይለናል። እንዲበዛ ነው እንደውም የምንፈልገው። አዎ።
ጥሩ። በጣም ረዥም ብዙ ቢዝነስ ላይ ገብተሻል እና ረጅም ዓመት ቢዝነስ ላይ ቆይተሻል።
አዎ።
ምንድን ናቸው ያጋጠሙሽ challenge ኦች፣ የተማርሻቸው ትምህርቶች በዚህ challenge ኦች ውስጥ?
Challenge እኔ አሁን በምናምን አለሁ፣ ስራ ብዙ ሆኖ መስራት ቢቻል፣ ብዙ ጊዜ እኛ ሀገር አይሳካም እንጂ ስራ በጣም ያድግ ነበር ብዬ አስባለሁ። እና ቻሌንጁ ምንድነው? አንድ ማንኛውንም አዲስም ስራ ብታስብ ያ የስራው ፈጣሪ ወይም ስራውን own የሚያደርገው ሰው ሁሉንም እንዲያውቅ ይጠበቃል። እና በዛ የተነሳ እኛ ብዙ አላደግንም ብዬ አስባለሁ። ምናልባት እሱ ከራሳችንም ከኛም ሊሆን ይችላል፣ ወይም ከመጀመሪያ ከትምህርት አሰጣጡም ከምንም ስራውንም ሰጥተኸው የሚያሳርፍህ አይነት ሰው አታገኝም። ስለዚህ ሁሉም ሰው ያንን ስራ የፈጠረው ሰው ስራው ላይ direct እጁ እንዲገባ ከተጠበቀ እንዴት ብሎ ያድጋል? የአንድ ሰው capacity የተወሰነ ነው። እና ከአሰሪውም ምናልባት system ያለመፍጠርም በእኛም በኩል ያለ ችግር ሊሆን ይችላል። አሳልፎ ስራን የመስጠት ልምድም አለመኖር ይሆናል። እሱ challenge ም ነው አሁን ባሉን ስራዎች ላይ። በተጨማሪ ደግሞ የግል ቢዝነሱ እንዳያድግም አድርጓል ብዬ አስባለሁ። አንተ ሳታየው በትንሽ በ minimal እይታ ብቻ ሊሰራ የሚችል ነገር በብዛት መኖር አለበት። እሱ ቢኖር ቢዝነስ ብዙ ያድጋል። ስለ ሁሉም ነገር ራስን አስተምረህ፣ አዎ፣ እንደሱ አይነቱ ነገር ትንሽ ተግዳሮት ሆኖ አየዋለሁ። ያው ሁልጊዜም ፋይናንስም ብዙ ጊዜ ችግር ነው። አንድ ነገር ለመስራት ስትነሳ እንደምትፈልገውን ያህል በምትፈልገው ጊዜ አቅርቦት አይኖርም። እንደምንም ብለህ ግን ራስህንም ጎድተህ ቆጥበህም ከባንክም ብለህ ነው እንግዲህ እየሰራን ያለ ነው። እሱን ነው እና የሰው ኃይል በጣም ከፍተኛ ችግር ነው። ሁሉም የሚያነሳው ነው የሚመስለኝ። እንዳልኩት ነው፣ ተያያዥነት አለው። ከአሰሪውም ሊሆን ይችላል፣ ከስልጠናም ጀምሮ፣ እኔ ከትምህርቱ ጀምሮ ነው ብዬ ነው የማስበው። ኃላፊነት ወስደን ራሳችንን እንድንሰራ አድርጎ ያስተማረን system የለም ብዬ ነው የማስበው። እና እሱም ከሱም ተነስቶ እና ምናልባት ደግሞ የአሰሪና የሰራተኛውም ላይ መታየት፣ I don't know፣ ብዙ ነገር አሉ፣ ብዙ factor አሉ። ይሄ የመረዳዳት ባህላችንም ሁሉ ይመስለኛል ለስራ በጣም እንድንተጋ ያደረገን። ምክንያቱም ባልሰራም ታላቅ ወንድም ካለህ አይደል፣ ሁልጊዜ ቤተሰብ ከቤት ባትወጣም ችግር የለውም፣ ነውርም አይደለም አይደለ? ያ ራሱ ምናልባት ለስራ በጣም እንትን እንዳንሆንም አድርጎናል ይመስለኛል። በቃ desperate፣ ይሄን ካልሰራው እንዴት ሆናለሁ? ስራዬን በጥራት መስራት አለብኝ፣ ተፈላጊ መሆን አለብኝ፣ እንደውም ማልተካ መሆን አለብኝ የሚለውን እንትን ጥቂት እንዲሆን አድርጎታል። አሉ እኮ ግን ጥቂት እንዲሆን አድርጎታል። ይህን እኔ እንደ በምን ምሳሌ አየዋለሁ መሰለ፣ ብዙ ጊዜ የእኛ ልጆች ከሀገር ሲወጡ እንዲህ ቀላል የማይባሉ ሰዎች ናቸው አይደል? እንደ በአጠቃላይ in general የኢትዮጵያዊ አንዱ ሀገር ሄዶ ሲኖር በመጥፎ ነገር እኮ አይደለም የሚታወቀው፣ ራስ ባለመቻል አይደለም፣ ራሱን ችሎ ይሰራል። እዚህ እኮ ግን ገብተዋል አይደል? ያው ሰው ነው፣ ይሄው ማህበረሰብ ያሳደገው ልጅ ነው። እዛ ሲሄድ ግን ትግት ብላ ትሰራለች፣ ተግቶ ይሰራል። እንደውም ወደ ሌላ ለማሳለፍ ነው የሚሞክረው ምናምንና እነዚህ ነገሮች ሁሉ እንደ ምክንያት ሆነው
Initiative ይመስለኛል።
የስራ ተነሳሽነታችን በጣም ዝቅተኛ።
Yeah፣ እሱ ብቻ ሳይሆን ድሮ እኔ እንትን ከሚሉ ሰዎች አንዱ ነኝ። ማለት ይሄ የሚሰራ ሰው የለም or የሰው ኃይል ችግር አለ ከሚሉ፣ ግን at the same time ቅድም እንዳነሳሽው አስቴር፣ like በደሞ በሚያሰሩ ሰዎች ላይ ደግሞ ያሉ significant ችግሮች አሉ። አንደኛው like ቅድም እንደተባለው ይሄ ያንን መንገድ መፍጠር፣ ሰውየው more ብዙ ባለሀብት or እኛም ብዙ ኢትዮጵያ ላይ ያለን አሁን equipment ላይ እንደምናወጣው፣ ነገሮች ላይ እንደምናወጣው talent ላይ ያንን ያህል emphasis አንሰጥም።
ለሰራተኛ ማለት ነው።
ማለቴ ያንን እንትኖች update እየሆኑ እየመጡ ነው። ነገሮች፣ system ኦች፣ ነገሮች በዛ መጠን update እየሆኑ እየመጡ ነው። ግን አንድ ሰውዬ፣ አንድ የፋብሪካ ባለቤት or ምናምን ማሽን ግዛ ስትዩ question አያደርግም።
ልክ ነው።
ግን አሁን ለምሳሌ ወይ ሰራተኞችን efficiently እንድትጠቀም ምን እንድታረግ ምናምን ማሽን ላይ 100 ሚሊዮን ብር ቢያወጣ 3 ሚሊዮን ብር አውጣ ብትለው ያንን ነገር question ያደርጋል።
አሰልጥን፣
የ output ኡም ተመልሶ ቢመጣ ምንም ቢሆን because በቃ አያምንበትም።
ያንን እኔ ነኝ ላረገው የሚገባው።
ስልጠናውን ማለት ነው። ሰራተኛው ላይ ለስልጠና ወጪ ብዙ አያወጣም።
Yeah፣ አሁን ለምሳሌ ወይ የሆነ ማናጀር ከሌላ ቦታም ልምድ ያለው አምጥቶ ይሁን ምን ይሁን ያ በጣም በውድ ሊመጣ ይችላል። ወይ consultant ሊሆን ይችላል። I don't know፣ የሆነ ነገር ሊሆን ይችላል። ያንን ለማድረግ በተለይ ይሄ አብዛኛው ያው የሚቀጥረው ቀጣሪ ይሄ mid እና small size enterprise ነው። ያንን invest ለማድረግ በጣም question ያደርጋል ብዙ ሰው ያየሁት ማለት ነው። አሁን ባንክ ላይ ላይደረግ ይችላል because norm ነው፣ system ኡም ላይ ቢሆን ሰዎችም ላይ ማለት ነው። አሁን ለምሳሌ ባንክ core banking ሲገዛ ምንም አይነት question አይደረግም። ወይም ስልጠና ላይ በጀት ሲወጣ የሆነ norm ነው።
አስገዳጅም ነው። By the way።
የሆነ የፋብሪካ ባለቤት ግን
የተወሰነ percent ለ training መያዝ አለበት።
1 ቢሊዮን ብር transaction ያለውን 1 ሚሊዮን ብር ለስልጠና በጀት አርግ ብትይ ያሟል። ግን ለ material ኡ ያ ሊጨምር ይችላል፣ እንትን ሊል ይችላል።
እኔ የምልህ እሱን ግን ምን ያህል ያ ሰውዬ እኔ ጋር ይቆያል ብሎ የሚያምንበት መንገድ ስለሌለ አይመስልም?
ችግሩ ግን ምንድነው?
አስገዳጅ ነገር አለ።
ገባኝ። ያ ሰውዬ ቢቆይም ባይቆይም ያ አስቀምጦ የሚሄደው ነገር አለ። ያ ሰውዬ በዘላቂነት አይደለም expectation ኣችን እንዲሰራ። ያ ሰውዬ ግን እዛ ድርጅት ውስጥ 3 ዓመት የሚስራ፣ 2 ዓመት የሚስራ፣ አንድ ዓመት የሚስራ
ከዛ በታች ቢወጣስ?
እ? ከዛ በታች ሊወጣ ይችላል። ግን በጣም ብዙ ሰው ከወጣ ደግሞ ድርጅቱ ችግር አለበት ማለት ነው።
አዎ፣ ግን no፣ አሁን በጣም ብዙ ብዙ invest አድርገህ እኔ somehow ያንን የሚመልስበት አስገዳጅ ነገር ኖሮ በስምምነት ማለት ነው። ካልሆነ በስተቀር እንደውም አንዳንድ ጊዜ እኮ ለምሳሌ ውጭ ልከህም እኮ ልታስተምረው ትችላለህ አይደለ? አሉ፣ በጣም ጥቂት ናቸው እንጂ። አዎ። ግን ያን ሰውዬ በጣም more qualify ባረከው ቁጥር more ከአንተ ጋር እንዲርቅ ነው የምታደርገው። እና ይሄንን ለቢዝነስ ሁልጊዜ ትርፍ መጨመር ነው አይደል? Whole idea። So ይሄ ምንም ትርፍ ሳያመጣ negative ውስጥ የሚከት አይነት ከሆነ ያችን specific ያወጣሃትን ወጪ አትደግመው። ስለዚህ እኔ እዚህም ጋር ምን ያህል ያንን ሰራተኛ የሰለጠነበትን ያህል ጊዜ እንኳን አይደለ የዛ ላይ የወጣበትን ያህል እንኳን እንዲሰራ የምናስገድድበት ወይም ስምምነት ኖሮ ግን ተጠባቂ የሚሆን ነገር ካለ ይደረጋል ብዬ አምናለሁ። ምክንያቱም የውጭ ሀገር ሰው እየመጡ የሚያሰሩ ሰዎች አሉ አይደል? እኛ እናሰራለን። አሁን ትምህርት ቤቱ ላይ የውጭ ሀገር ሰዎችም የምንቀጥርበት ጊዜ አለ። የራስህን ሰው እኮ እዛ ጋር ማብቃቱና ውጭ ልኮ ማምጣቱ እኮ የተሻለ ሊሆን ይችላል፣ ሊቀንስም ይችላል ሁላ። ግን the more ባስተማርከው በራሱ የሚማር፣ በተለይ ደግሞ አንተ እያገዝከው፣ እሱ አቅም ስለሌለው አይደለ ያንን አሰሪው ያንን አቅም ድርጅቱ ሸፍኖለት የሚማረው። እንደዛ በሆነ ቁጥር ወደ ውጭ የማየት ነገር አለ። እና እኔ እዚህ ጋር አለ አይደለም አንዱ አንዱን ይመግበዋል ለችግሩ ብዬ ነው።
ያንን የሚጠብቅም አለ። ሌላ አብዛኛው የኢትዮጵያም talent ም የ poach የማድረግ፣ develop ከማድረግ ይልቅ እየጠበቀ poach የሚያደርግም ሞልተዋል።
በብዛት፣ አዎ፣ በብዛት ምልህ እሱ የሚቆምም አይደለም። አሁን በሆቴሎች ላይ ብትመጣ even እነዚህ ከውጭ የመጡ franchise ሆቴሎች ሲጀምሩ የራሳቸውን እንዲያሰለጥኑ ከውጭ እንዲያመጡ ምናምን ነው የምጠብቀው አይደለ? Okay፣ የተወሰነው እንደሱ ያደርጋሉ። ግን አብዛኛው ከሌላው ጥሩ ከሚባል staff ወይ በውስጥ ለውስጥ training የሚሆን በምን ብቻ ብዙዎቹ የራሳቸው training system አላቸው። እነሱ ሲወስዱ ነው የምታየው ጥርግ ብሎ። ያኛው ደግሞ ሲጀምር ወደዛ ነው የሄደውና ይሄኔ ትንሽ እንትኑን discourage ያደርጋል ብዬ አስባለሁ እንጂ ለህብረተሰቡም ጥሩ ነው። ያስተማርክ ብትሄድ ማንኛውም ድርጅት ለ training የተወሰነ reserve
ግን አማራጭ የለንማ። እኔ እኮ አሁን ምን እንደሆነ ታውቃላችሁ፣ እኔ ያለኝ እንትን አናስተምርም ብለን ወደምንፈልግበት መሄድ አንችልም። እ እ? ያለንበት እየቆምን ነው።
የትምህርት እንትኑም ቢስተካከል ደግሞ ጥሩ በሀገር ደረጃ ትምህርቱ
ግን ትምህርት will never get us ready ለሰዎችን በቃ እንደጀመሩ አስነስቶ ለስራ ለማስጀመር።
አሁን ግን የታሰበበት ነው። እንደውም እኔ አንድ ኮሚቴ ውስጥ አለሁ። የ Ministry of Education ከሆቴሎች እና ከሌሎች ከኢንዱስትሪዎችም ከእርሻም ከምንም ጋራ የትስስሩን ታውቀዋለህ አይደል?
አሁን ተጀምሯል። አዲስ ፖሊሲ ወጥቷል።
አዎ፣ ምንድን ነው ዩኒቨርሲቲ ኢንዱስትሪ ትስስር የሚባል እንትን አለና ሁልጊዜ የሚያነሱት አሁን ድክመታችን እናወቅ ነው የሚሉት፣ የሚያወጧቸው ልጆች ኢንዱስትሪ የሚፈልጋቸው አይደለም። ስለዚህ አሁን ከዚህ ወደዚህ እንደዚህ Two way ሆኖ እዚህ
እሱ initiative እኔ ብዬ ማስበው at least ጊዜውን ያጠባል። አሁን አንድ ሰው ቅድም በድሮ graduate ካረገ አንድ አመት የሚፈጀውን ወይ ወደ 6 ወር ይቀይረዋል።
አዎ፣ ራሱማ ማሰልጠን አለብህ እኮ የተወሰነ።
እሱም Internal ስልጠናው አይቀርም።
እሱ አይቀርም።
I think definitely አስቴር ያለችው train አርገህም ስለማይቆይ factor ነው እንጂ ዞሮ ዞሮ ያው train አለማድረግ ያው
አማራጭ አይደለም ነው።
አትችልም።
አማራጭ
በተለይ አዎ፣ trained የሚሆነ ቢሆን እኮ ወደ አንተ system ለማምጣት የተወሰነ ጊዜ እኮ በስልጠና ላይ ግን እንደዚህ high education ለምሳሌ እስከ ማስተርስ ብታስተምረው፣ ገብቶሃል አባባሌ፣ ይጠቅምሃል እኮ በሁሉ ነገር ጥሩ ሆኖ ሰውየው ለምሳሌ ወይ ልጅቷ እንደሱ ያክል ነገር ሁሉ ብታወጣበት የሚችሉ እኮ corporate ኦች አሉ። አዎ፣ ግን ያንን በማድረጋቸው ደግሞ ያን ለማድረጋቸው እርግጠኛ የሚያደርጋቸው የሚጠቀሙበት ቢዝነሱን የማይጎዳ መሆኑ እየታወቀ ቢሄድ ይደረጋል ብዬ አስባለሁ እንጂ አሁንም ቢሆን ማንንም እኛ አሁን በተለይ ቅድም ያነሳነው ስራ ላይ ISS ላይ straight out of university እንወስዳለን፣ ተማሪዎችን እንወስዳለን፣ እናሰለጥናለን። ምንም ምርጫ የለም። ከዛ በኋላ ትንሽ ጊዜ ይሰራሉ፣ ጥሩ ጥሩ ቦታ ይሄዳሉ። እኛ ደስ የሚለን ግን UN ይገባሉ፣ international ድርጅት እንደዚህ የሚሄዱ አሉ። የራሳቸውንም የጀመሩ አሉ። አነስተኛም ስለሆነ በ core staff ኣችን አዎ ብዙ አይደለም እና እንትን ነው፣ ቤተሰባዊ እንትን ነው የምናደርገው። ግን ስልጠናው more of እኛው ራሳችን በስራ ነው እናሰለጥናቸው። ይሄዳሉ፣ ግን it's okay።
Yeah, እሱ ነው። አይ ከዚህ በፊት የነበረን ደግሞ discussion ኦች ብዙ ሰዎችና system ላይ የሚያጠነጥን ነው እና አንዱ አንዱን balance ያደርጋል ብዬ አስባለሁ እኔ። ዞሮ ዞሮ business system set out ከሆነና ሰዎችም እየሰለጠኑ እና የሆነ ነገር እየተቀመጠ ቢሄድ አንዱ አንዱ አሁን በእኔ አጋጣሚ ያዩዋቸው አሁን ለምሳሌ አንድ ትልቅ batch አንዴ እናሰለጥናለን፣ ያ batch ሌላ batch ያሰለጥናል። እንደዛ እየሆነ ይሄኛውም ወደ አዲስ ዓለም ወደ አዲስ opportunity የሚሄድ ከሆነ እኔ እንትን የለብኝም።
ልክ ነው። ስልጠናውም አንድ ነገር ነው። ግን እኔ አሁን ወደፊት የሀገራችን ቢዝነሶች እየገቡ ሁላችንም እያደረግን መቀጠል አለብን የምለው system develop መደረግ አለበት፣ በ automation የታገዘ። ይሄ አሁን ERP የምንለው ብዙ ብዙውን ስራ ያቀላል። ማንም ቢመጣም በቀላሉ ይማረዋል። አዎ፣ ብዙዎቹ ነገሮች እኮ በጽሁፍም በምንም በ system ስለማናስቀምጥ እኛም እንደ ቢዝነስ ሰው ማለቴ ነው። ያ ወይ አንተ ጋ ነው ወይ ብዙ ጊዜ አንተ ጋ የሰራው ሰውዬ ጭንቅላት ውስጥ ነው ያለው ነው ልጁ። እሱ ሲሄድ ትቸገራል። መተካትም ቀላል አይሆንም። ግን አሁን በጣም ብዙ አማራጮች ስላሉ እንዳልከው value ገብቶን invest እሱ ላይ ብናደርግ ስራ ያድጋል፣ አሰሪውም ወይም የስራው ባለቤትም ስራ ይቀንስለታል። ሌሎችም ነገሮች ለማየት
እና አይ እነዚህ ነገሮች still exist ስለሚያደርጉ እኮ ነው። አሁን ቅድም ያልንበትም ሀገር US ም በለው ማንም turnover rate ኡ higher than ever before አሁን። ግን ትልቁ እነሱ ያው ትልቁ bill እንትናቸው ትልቁ cost ኣቸው still labor ነው ለብዙ ስራዎች። So ያንን how do we manage it, how do we get the best out of it የሚለው እንትን ስላለ እኛ ጋር ግን ትልቁ cost ያ ላይሆን ይችላል። So ያንን እንትን እንዳንሆን ያደርገናል። ምንድነው ይሄ considerate ከዛ to get
The best of it.
Yeah, እሱ እኔ የእኔ እምነት ነው ይሄ።
ስልጠና ትሰጣላችሁ እናንተ አሁን ለሰራተኞቻችሁ?
አሁን እየጀመረ ነው በጣም ብዙ aggressive የሆኑ ስልጠናዎች።
ጥሩ ነው።
በፊት አንሰጥም።
ሁሉም ይሰጣል እኮ በተወሰነ ደረጃ ቢያንስ ወደ አንተ system ለማምጣት training መስጠት አይቀርም። ግን ከዛ ባለፈ በቋሚነት ቅድም እንዳልከው እንደ ባንኮቹ በጀት ይህን ያህል percent ኡ ለሱ ተመድቦ ምናምን ተብሎ ቢሰራ ጥሩ ነው። ግን እሱን ያው business wise የሆነ መሆን አለበት።
Of course, አይ business oriented የሆነ ሆኖ
ኢንቨስትመንቱም መመለሱን ማረጋገጥ አለበት።
ልክ ነው እሱ ምንም እንትን የለኝም።
ወደ ሌላ ጥያቄ ከመሄዳችን በፊት ቅድም ወደ ስቱዲዮ ከመግባታችን በፊት እያወራን እያለን አብዛኛው መንግስትና NGO development ላይ ያሉ organization ናቸው አንቺ ደንበኞች እና ብዙ ቢዝነሶች አይጠቀሙም የሚል አንስተሽ ነበረ። Maybe ለ business ሰዎች በደንብ comprehend ለማድረግም ሊያስቸግር ስለሚችል commercially viable የሆነ business case አንስተሽ ምን ያክል መጠቀም እንደሚቻል ብታብራሪውና ደስ ይለኛል። ወደ ቀጣዩ ከዛ እንሄዳለን።
አዎ፣ ቅድም አሁን ቡና ላይ እንዳልከው ለሱ ምንም በተለይ እንዲህ እርሻ ላይ ላሉ ሰዎች ስፋት ያለው መሬት አላለም ርቀት ያለው ምናምን ምንም አማራጭ የለው፣ ቢጠቀሙበት እመክራለሁ። ከዛ ግን እኔ እንዳልኩ ነው፣ even ትንንሾቹ ቢዝነሶችም እኮ ቢሆኑ አሁን delivery ግድ ነው። በቃ እሱን መጠቀምህና ያገኘኸውን ስትሄድም ያገኘኸውን information እኮ ብትከትበት database ጥሩ አይደል? እንደሱ እያደረክ እያደረክ የድርጅትን database እያሳመርክ እያጎለበትክ እንደገና ደግሞ እሱ ከ location ጋር የተገናኘ ነገር ቢኖርህ ለማንኛውም ስራ ጠቃሚ ነው። አሁን አሁን ቅርብ ጊዜዎች ለግል ትልልቅ ድርጅቶች መሸጥ የጀመርነው በነገራችን ላይ ከ GIS ኡ application በተጨማሪ አብሮም የሚሄድ ነገር ስላለው ይሄም ምንድን ነው spatial data የሚይዙበት ዲዛይን የሚደረግበት ስለሆነ Autodesk ም ጋር በ associate በማድረግ እንሰራለን። Partner ኦች ነን። በሀገር ውስጥ Autodesk ንም እናከፋፍላለን እና በተለይ አሁን እንደዚህ ትልልቅ building ለሚሰሩ ምናምን በጣም እየቀለለ ጥሩ የሆነ የ building management እንትን ይሰራል እና real estate ኦች GIS ንም ቢጠቀሙ Autodesk ንም በዚህኛው ለሱ ተብሎ የተሰራው ላይ ቢጠቀሙ በጣም ጠቀሜታ አለው። እንግዲህ እኛ ሀገር አሁን አንዳንዶቹ ይጠቀማሉ። Even መንግስት መስሪያ ቤትም ብዙ ቦታ እኮ አለ። ግን እንትን አይደለም፣ license ኡ ትክክለኛ license አይደለም። እንደዛ በሚሆን ጊዜ የምታጣቸው ነገሮች አሉ። አዳዲሱ product ሲመጣ አይደርስህም። ምክንያቱም maintenance ክፍያ ላይ ያለ የምትታወቅ licensed የሆነ የ proprietary software በምትጠቀም ጊዜ ነው። እኛ ሀገር በቀላሉ here and there ስለሚገኝ ትክክለኛውንም ነገር ወይም ወቅቱ የሚጠብቀውን አያገኙም። Technical ችግር ሲያጋጥማቸው የሚሄዱበት አይኖርም እና አንዳንዴ discourage ሆኖ ይተውታል እንጂ የ private ኦቹ ላይ ይሄ crack ኡን ነው የምንለው እሱን የሚጠቀሙ ብዙ አሉ።
እንግዲህ ጥሩ፣ የዚህኛው episode description ላይ እናስቀምጥና website ኣችሁንም የሚፈልጉ ካሉ በዛ communicate ያደርጓቸዋል።
ደስ ይለናል።
አሁን በአንድ ደቂቃ የሚመለሱ ጥያቄዎች አሉ።
እሺ።
ወደ እነሱ እንሂድ። ስለ ቢዝነስ በዚህ 28 ዓመት ውስጥ ያወቅሽው አንድ ነገር ድሮ ቀድሞ ባውቀው ኖሮ የምትይው ምንድን ነው?
መጀመሪያ ባውቀው ኖሮ ብለው እንግዲህ መረጃ በቀላሉ ኔትወርክ ማድረግ እንደሚጠቅም ስላየሁ ቀድሜ ባውቀው ኖሮ አሁን ብዙ በተለይ ከሴቶች ጋር ብዙ የ network system ኦች አሉኝ። እሱን ብጠቀም ኖሮ የተሻለ ብዙ ችግር ውስጥ ሳልገባ ከሌላዋ ምክር በመውሰድ እንዲህ አውቅ ነበር እላለሁኝ እና ኔትወርክ ሰፋ ያለ ቢሆን ኖሮ ብዬ አስባለሁ። ለቢዝነስ በጣም ጠቀሜታ አለው።
በጣም በቢዝነስ ዓለም ውስጥ የምታደንቂው ሰው ማን ነው? ለምን? ኢትዮጵያ ውስጥ ማለት ነው።
በቢዝነስ ማን ነው? በጣም ሀይሌ። አዎ፣ ሀይሌን አደንቀዋለሁ። ምክንያቱም ከተነሳበት ምልህ በጣም በብዙ እንትን ውስጥ ሄዶ አይደለም ግን still ገና የመስራት ፍላጎት ያለው ሰው ነው ምናምንና ሀይሌን አደንቃለሁ። እና ከቤተሰቡም ጋራ ነው የሚሰራው። እኔም by the way እንዳልኩ ከባለቤቴ ጋር ነው የምሰራው። ባለቤቴም በጣም supporter ኤ ነው። አሁን እንዳለሁበትም ብዙ አስተዋጽኦ አለው። አንደኛ የቤተሰብ ሰው ነው። ልጆቹን ማሳደግ ላይ ብዙ involve ያደርጋል እና ለእኔ ብዙ ነፃነት ሰጥቶኛል ወደ ስራ እንዳተኩር ማለት ነው።
እሺ፣ አንድ ከባድ painful የሆነ mistake የምትይው እና የተማርሽው ነገር ቢዝነስ ላይ ስትሰሪ?
አንድ ጊዜ ላይ እንዳልኩ ነው፣ ቅድም አብሮ ቢሰራ ኖሮ ይደረሳል ምልህ፣ ብዙ ያላጠና ነው PLC ከሌላ ሰው ጋር ጀምረን ነበር። So እሱ በጥሩ አላለቀም፣ ብዙም ረጅም ጊዜም አልሄድም። ስለዚህ እሱን ስህተት ነው ብዬ አስባለሁኝ። ምክንያቱም በደንብ ብናጠናው አንገባበትም፣ እኔና ባለቤቴ ማለት ነው እኛ ስል፣ አዎ። ስለዚህ እሱን ነው እንደ ከባድ ስህተት የማየው።
ስለዚህ ሰዎች አጥንተው መግባት አለባቸው።
አጥንተው መግባት አለባቸው። They should know partner ኣቸው ማን እንደሆነ፣ ስራው ምን እንደሚፈልግ መታወቅና ማን ምን contribute እንደሚያደርግ። አንዱ ተጎጂ ከሆነ ስራው አይቀጥልም።
እሺ፣ ለአንድ ለሚጀምር ሰው ቢዝነስ ላይ በ28 ዓመት ውስጥ የተማርሽው የቢዝነስ አንድ ምክር ስጪ ብትባይ ያ ምክር ምንድን ነው?
እኔ አንድ ምክር ሁልጊዜ ጊዜውን የሚከተል ነገር በ information በጣም ራሳቸውን update ማድረግ አለባቸው እና በቴክኖሎጂ አሁን ከሱ ርቀን ምንም አንችልም።
ስለዚህ ማንኛውም የቢዝነስ ሰው ከሰዎች ጋር ኔትወርክ አድርጎ መረጃ አግኝቶ፣ መረጃ ደግሞ በአጠቃላይ ሊያገኝ ከሚችልባቸው source ኦች መረጃ ቢያገኝ ጥሩ ነው እላለሁ እና በተለይ ቴክኖሎጂ መጠቀም።
ምንድን ነው አሁን ያለሽ አንድ fear እና more drive የሚያደርግሽ ለመስራት?
እኔ drive የሚያደርገኝ አንደኛ ስለለመድኩት ነው። ብዙ አመት ሰራሁ አይደል? እና አሁን ሳልሰራ ብዬ ሳስበው የሚሆን አይመስለኝም። እሱ ራሱ የመቀመጡን መፍራት ልለው እችላለሁ። እሱ drive ያደርገኛል። ሁለተኛ ስራ ላይ ከሆንክ እኮ ዘላቂ ነገር የለም። በቃ አሁን እዚህ ጋር በቅቶኛል የሚባል ነገር የለም። ይሄ ሳይክል መንዳት ነው አይደል የሚባለው? እስቲ እዚህ ጋር ልቁም ካልክ ወደ መውደቅ ነው የምትሄደው። ስለዚህ እሱም drive ነው፣ መስራት እንድቀጥል ያደርገኛል። መጀመሪያ ስራ ስጀምር ልጆቼን በደንብ የሚፈልጉትን ነገር ለማድረግ ነው ወደ ቢዝነስም የገባሁት። አንዱ ትልቁ ለእነሱም ፍላጎት ለማሟላት በደሞዝ ሲያስቸግረኝ ማለት ነው። አሁን ግን ላለመውደቅ ያለህበትንም እንትን keep ለማድረግ ሲባል እሱም እንደ drive ነው የማየው።
ጥሩ። በጣም ደስተኛ የሆንሽበት ቀን በ business life ውስጥ?
እንደው ምልህ ማንኛውንም አንድ ነገር ለምሳሌ አሁን ትልቅ ፕሮጀክት ከነበረ ትልቅ ፕሮጀክት ሲጠናቀቅ ደስ ይለኛል። አሁን በትምህርት ቤቱ ደረጃ ደግሞ አሁን እስካሁን ድረስ ብዙ branch ኦች አሉን። እነሱ በሙሉ እንትን ናቸው local፣ ግን አሁን international ትምህርት ቤት እየከፈትን ነው። So እሱም አሁን አንድ ትልቅ ደስታ የሚሰጠኝ ነገር ነው። አንድ ወደፊት እርምጃ ስለሆነ so ማንኛውም ስራዬ ወደ እንደዚህ አንድ እድገት ላይ ሲሄድ ደስታ ይፈጥርልኛል።
ጥሩ። ምንድነው አንድ ያንቺ ያለሽ እምነት ወይም belief በጣም የምታምኝበት አጠገብሽ ያሉ ሰዎች ከአንቺ ጋር disagree የሚያደርጉት፣ የማይስማሙት?
ምናልባት ብዙ ሰው ሴት ለ leadership አትሆንም ብሎ ያስባል። እኔ በሱ አልስማማም። ምክንያቱም ተሰርቶ አሁን እድሉ በተሰጠ ጊዜ ተሰርቶ ስናየው እሱን አይደለም የሚያሳየኝ እኔ ለግሌ። አሁን ብዙ ጊዜ እንደገና አሁን ከዚሁ ሳልወጣ ሴቶች ብዙ ጊዜ የሶፍትዌር ላይ engineering ምናምን ላይ ብዙ አይመጡም ይባልና እድሉን ስላልተሰጣቸው ወይም ስላልተጋለጡ ነው እንጂ እንደውም ትዕግስት ስለሚፈልግ ብዙ እና በሱ ጊዜ አሁን አንዳንድ ሰው አይስማማም። So እኔ እንደዛ ብዬ አስባለሁ።
እኔም stereotype እንዳትዪ ብዬ ነው እንጂ የወንድ ስራ ይመስላል ልልሽ
አዎ፣ ብዙ ሰው ይላል። ግን አሁን ወጣቶች እየመጡ ነው አይደል? And they're good፣ ጥሩ ጥሩ ሴት ልጃገረዶች በእንትን ላይ graduate እያደረጉ ነው። በተለያየ በ software engineering፣ በ IT እንደዚህ። አዎ።
እሺ፣ የመጨረሻው ጥያቄ እዚህ ላይ ላለሽበት ስኬት፣ አሁን ለደረስሽበት ስኬት ምን ያክል hard work ነው፣ ምን ያክል luck ነው በ percentage ብታስቀምጪው?
አዎ፣ አይ እኔ ብዙ እድል እኔ እንጃ አላውቅም፣ መኖሩን እርግጠኛ አይደለሁም።
Exist ያደርጋል።
አዎ፣ እኔ ለምሳሌ ያው እድለኛ ማለት አሁን እንግዲህ አንዱ እድል ሎተሪ መቁረጥ አይደል?
0.1 እንስጠው ወይ?
እኔ ሎተሪ ቆርጬ አላውቅም።
የሚሰሩ ሰዎችም ሎተሪ አይቆርጡም።
አይ እኔ አሁን ብሔራዊ ሎተሪ ጋር እንዳታጣሉኝ እንጂ እኔ ይደርሰኛል ብዬ ስለማላስብ ሰው ቆርጦ ሰጥቶኝ ያውቃል። Maybe አንዴ ሁለቴ። ግን እኔ ነገሬ ብዬ እንዴት ይደርሰኛል ብዬ ነው የምነሳውና ብዙ ለእድል እንትን አልልም።
እና በጣም በ scientific ደግሞ ሰዎች ሲያጠኑት አንድ ሰው ሎተሪ ከሚደርሰው probability መኪና የመግጨት probability higher ነው።
Probability ው
Really?
ብቻ እንደዚህ አይነት ብዙ data point ኦች አሉ። How insane it is.
እኔ አልቆረጥኩም እንጂ ብቆርጥ እንደሚደርሰኝ እርግጠኛ ነኝ።
እውነት ግን ነው። So እድለኛ ነው።
ኧረ ስቀልድ።
እኔ ብዙ ምልህ እድሌ ነው ልትል ትችላለህ ሲሳካ፣ ግን ዝም ብሎ አይመጣም። ያ ነገር የሚመጣው አንተ ጋር ስለሰራህለት ነው። ለምሳሌ እንዲህ አይነት ቤተሰብ እንዲኖረኝ እፈልጋለሁ ካልክ መስራት አለብህ። እንዲህ አይነት ቢዝነስ እንዲኖረኝ እፈልጋለሁ ካልክ መስራት አለብህ እንጂ ስለተመኘኸው እድለኛ ስለሆንኩ ቁጭ ብሎ ይመጣል ብዬ አላስብም።
Yeah፣ የመጨረሻ ሁለት ጥያቄ ነው እኔ ሁሌ የምጠይቀው። ወደፊቱ ምንድን ነው የምታስቢው አስቴር? የምታስቢያቸው ነገሮች አሉ?
እንግዲህ እኔ በዚሁ ስራ ላይ እቆያለሁ። ምናልባት ትንሽ divert ለየት ያሉ ስራዎች ውስጥ ልገባ እችላለሁ ብዬ አስባለሁ። ቶሎ ስራ አቆማለሁ ብዬ አላስብም።
ሲደክመኝ አቆማለሁ።
ግን ወደ ሌላ ሴክተር የማየት ሀሳብ አለሽ ወደፊት?
አለኝ። አዎ፣ አሁን የተለያየ ነገር ላይ መግባት ጠቀሜታ እንዳለው አይቻለሁ። አዎ፣ በተለይ አሁን በሀገራችንም ሳይሆን እንደው በዓለም ደረጃ እኮ ነገሮች ቶሎ ቶሎ እየተቀየሩ አይደል የመጡት? ምንም አንተ ከምታስበው ውጪ external የምትለው ነገር ስለሚለይ ብዙ ቦታ ላይ ትንሽ ትንሽ መሆን ጥሩ ነው ብዬ አስባለሁ። እና anything ግን ከአሁን በኋላ የምሰራቸውን አሁን ልጆቼ ትልልቅ ስለሆኑ እነሱም ስለሚያግዙን እነሱን እያማከርን ነው። Of course ባለቤቴ ሁልጊዜ ያማክረኛል፣ አማክረዋለሁ። ምክሬን የሚያጣጥል አይደለም።
Of course.
ስለዚህ ተመካክረን ወደ ሌላ ስራ ዘርፍ መግባት እናስባለን።
ሌላው እስካሁን ደግሞ በስራም በህይወትም የተማርሽው ትልቅ ነገር ምንድን ነው? ሰብሰብ ስታረጊ ብዙ ስለ ስራ አውርተናል፣ ግን ከህይወትም ከስራም አንጻር ምንድን ነው ማስተላለፍ የምትፈልጊው መልእክት እንደ አንድ wisdom?
እኔ ብዙውን ነገር ቀለል አድርጎ ማየት ጥሩ ይመስለኛል። በጣም ስለተጨነቅክም አይደለም አንድ ነገር ደግሞ አሁን እንግዲህ ብዙ አመት ስለሰራው እድሜም ብዙ ስለሆነ ዝም ብዬ ሳስበው ብዙ ነገር በኃይል ያሰብከውን መስመር ይዞ ላይሄድ ይችላል። So it's okay ይሁን፣ ይህም ጥሩ ነው ብሎ ባለው ነገርም መርካት መልመድ ጥሩ ነው ብዬ አስባለሁ። እና ዛሬን ላይ ያገኘኸውን ነገር ዛሬውኑ አክብረኸው፣ ዛሬውኑ አድንቀኸው፣ ዛሬውኑ አጣጥመኸው የምታልፍበት ነገር ቢኖር ጥሩ ነው እላለሁ። ምክንያቱም ዝም ብለህ ወደኋላ ተመልሼ ሳየው ለካ ሁሉ ነገር አለ አይደለም፣ እዚህ ጋር ስደርስ የምትለው ነገር ስትደርስበት እሱ አይደለም።
ቀጣይ ጉዞ ነው ሁሌ
ስለዚህ አዎ ቀጣዩ ጉዞ አለ ምናምን እና ሁል ጊዜ ቆይ እዚህ ጋር እዚህ ጋር አለ አይደለም። ለምሳሌ graduate ከማድረግ በፊት ቆይ graduate ሳረግ ብለህ ብለህ አሁን ይሄ ግን ምንም graduate የማታደርግበት አይነት ነገር ነው።
ዓለም ውስጥ።
ዓለም ውስጥ life ውስጥ እያለ። ስለዚህ እለቱን ዛሬን celebrate አድርጎ፣ ዛሬን አጣጥሞ፣ ዛሬን አድንቆ ወዶ ማለፍ ለውጥ አለው፣ ትርጉም ያለው ህይወት እንድትኖር ያደርጋል ብዬ አስባለሁ አሁን ላይ ሳየው።
በጣም አሪፍ፣ thank you። በጣም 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 ነው የምናመሰግነው። ብዙ ነገር ተምረናል።
እኔም አመሰግናለሁ። Thank you.
ጥሪያችንን አክብረሽ ስለመጣሽ በጣም ነው እናመሰግነው።
እኔም አመሰግናለሁ። እኔም ብዙ ነገር ተምሬያለሁ። ሁልጊዜ በወጣቶች ዙሪያ ነው የኔ ስራ ያለው እና ብዙ እማራለሁ ከወጣቶቹ።
በጣም በጣም ነው የምናመሰግነው።
Thank you.
እሺ መሪዎች፣ የዚህ ሳምንት ፕሮግራማችን ይህንን ይመስል ነበረ። መልካም ሳምንት።